አንቺ ጋር መሰለኝ ያለሁት ፌርፋክስ ነኝ።
Yeah, okay. First of all, don't stress እሺ። ዘመናዊ autism it doesn't mean death sentence አይደለም። Okay, እንደውም we are lucky moms to have these children, to be honest ማለት ነው። ቻሌንጁ እንዳለ ሆኖ you have angels in your home, okay? So 3 years old autistic በጣም ብዙ chance ያላት፣ በጣም ብዙ እድል ያላት ልጅ ናት አሁን ያለችሽ አንቺ። You are good በዚህ ሰዓት ላይ በእውነት እንደዚህ የ3 ዓመት ልጅ እንዳለሽ ራሱ ማለት ነው። በጣም information ባለበት ጊዜ በጣም ብዙ ነገር ልታደርጊላት ትችላለሽ። ልጅሽን በሚገርም ሁኔታ ትቀየራለች ማለት ነው። Okay, ስለዚህ first of all, don't be depressive, like, because autism can be very, very depressive ላልተቀበሉ ሰዎች እና ልባቸው ለሁለት ተከፍሎ የሚል ከሆነ በጣም ትጎጃለሽ አንቺ። ስለዚህ primarily you have to, like, of course grieving process አለው to each his own። እያንዳንዳችን የየራሳችን መንገድ አለን። ግን at same time you got this ልልሽ ነው። እሺ፣ ልክ እንዳንቹ በዛ መንገድ ያለፍን እናቶች ልጆቹ ደህና ይሆናሉ እየነገርንሽ ነው። So that means that there's possibility አለው። እሺ፣ ስለዚህ አንቺ ራስሽን መጀመሪያ አሳምነሽ ከዛ በኋላ ልጅቷን መርዳት ትችላለሽ። በደንብ ማውራት እንችላለን። If you want where to start፣ ከየት ልጀምር ምናምን ብለሽ የምትይ ከሆነ we can talk። ቁጥርሽን ብትተይልኝ I'm happy to call you። ልጅሽን በደንብ ማገዝ ትችላለሽ። ሌላው ስለተናገርሽው አሁን እኔ የምለውን ልና ሌሎች የሚጨምሩትን ይጨምሩልሻል። It's too much። እሺ፣ ከጠዋት ወጥታ ከሰኞ እስከ እንትን ABA therapy is good. I'm not against any of the therapies out there. Therapy, ABA, OT, whatever, speech, ሁሉንም therapy ዎች I support, like, it's very important and necessary ነው ማለት ነው ለእነኝህ ልጆች። ግን if you don't work on her gut፣ ልጅቷ ሆድቃ ላይ ካልተሰራ ማለት ነው you just gonna waste time። ስለዚህ እሱም በደንብ በስነስርዓቱ I can explain to you why I'm saying what I said እና እንዴት አድርገሽ ደግሞ ልጅሽን ረድተሽ how you gonna take all the symptoms እና all the behavior that you see, like if you don't see any behavior, it will come eventually ካልተረዳች ማለት ነው። So all of those stuff እንዴት አድርገሽ avoid ማድረግ እንዳለብሽ፣ ካለም ደግሞ እንዴት አድርገሽ መቀነስ እንዳለብሽ we'll talk, but generally don't feel broken, like እኔም ቤት ደረሰ ብለሽ ስትይ የሆነ ልብሽ ስብር ያለ ነገር ስለመሰለኝ ነው። እሺ እኔ እናት፣ don't be discouraged።
ቅርብ ጊዜ ነው እንትኑን ያወቅኩት። Diagnose ከተደረገች 3 ወሯ ነው፣ ግን 3-4 ወሯ ግን አሁን አሁን ነው የተቀበልኩት። I mean research እያረኩ ስመጣ ምናምን አሀ እንዲህ ነው እንዴ እያልኩኝ እንጂ አላመንኩበትም። በፊት ግንዛቤው በደንብ ስላልነበረኝ እንዲህ በአይን የሚታይ ነገር እንደ Down syndrome ምናምን ሁለቱን አለያቸውም ነበር እና አሁን አሁን ሳይ ግን አሉ ምልክቶች አሏት እና ያ ነው እንትን ያለኝ ቅርብ ጊዜ ነው።
አይደለም። ጎበዝ፣ I'm so proud of you. አሁን ተቀብለሽ ልጅቷን ለመርዳት መሄድሽ ራሱ that tells me what a strong mom you are ማለት ነው። እና ልጅሽን ለመርዳት፣ ልጁን መቼስ ማንም ጠልቶ ወደኋላ የሚገፋ የለም፣ ግን the sooner we help them the better, early intervention የሚባለው ማለት ነው። እና I'm glad that you are on that route አንቺ አሁን። ግን መጀመሪያ first things first, I know simple የሚመስል ግን very, very serious እና critical የሆኑ ነገሮች አሉ ለልጅቷ መደረግ ያለበት when it comes to her diet ማለት ነው። እና diet ቷን probably, like ዛሬ topic ኣችን ስለ diet ስላልሆነ ለሌሎች ቦታና ጊዜ እንዳልወስድ፣ ግን መሰረታዊ የሆኑ ነገሮች አሉ እና ቁጥርሽን ብትተይልኝ I'll be happy, like
ትችልሻለሁ።
አሁን ነው የተውሽው ቆይተሻል?
አይ፣ ሰሞኑን እንትን አውርተን ነበር በ text እና እኮ ቁጥሬን ትችልሻለሁ።
ደውልሻለሁ ብዬሻለሁ።
ባለፈው ብለሽኝ ወደ ቴሌግራም ጋም ተቀላቅያለሁ እና ግን እንድትደውይልኝ ፈልጌ ቁጥሬን ትችልሻለሁ።
ምን አልኩሽ? ደውልሻለሁ ብዬሻለሁ።
ምንም አልመለስሽልኝም። ምንም አላልሽም።
ቲክቶክ ላይ?
Yeah፣ አንዴ መልሰሽልኛል። ቴሌግራም link ላክሽልኝ። ከዛ ልደውልልሽ ወይ ስትይኝ እነግርሻለሁ ካስፈለግሽኝ አልኩሽ እና ከዛ በሌላ ቀን ደግሞ ቁጥሬን አስቀመጥኩልሽ።
እንዴ ራስሽ ነሽ የምታወዛግብኝ። ምንድን ነው ወይ እፈልግሻለሁ አልፈልግሽም እንደምትይው ከተውሽልኝ check አረግና እደውልሻለሁ ነገ። እሺ እኔ ነው።
Yeah ትቼልሻለሁ።
Okay, I'll check. Okay, will do that. ቫሊድ የምትጨምሪላት ነገር አለ ለዘመናዊ?
አንቺ ያልሽውን ነው እኔም የምላት። አንደኛ like የሆነ function በማያደርግ body ብዙ ጊዜ እኔም I'm not against any therapy፣ ግን ያንን therapy ራሱ ለመቀበል እነዚህ ልጆች እኮ like focus ማድረግ አለባቸው። Redirect ሊደረጉም ሆነ ምንም ነገር ሊነገራቸው መጀመሪያ በስነ ስርዓት process ማድረግ አለባቸው ያንን therapy ራሱ። እና blood sugar ኣቸውን spike እያደረግን ትምህርት ቤት እየላክናቸው፣ digest የማያደርግን ምግብ እያበላን፣ ልጆቹን እያስጨነቅን፣ እንደዛ እያደረግን ወደ therapy እያላክናቸው ይቀበላሉ ማለት some people do get lucky, some people በጣም እንደውም regress የሚያደርጉባቸው ልጆች አሉ። እና እኔ መጀመሪያ ወይ ገና ይሄ አሁን ተቀብየዋለሁ የሚለው fully ሁላችንም አንቀበለውም። Fully 100% ወሳኝ ምናምን ብለሽ የምትቀበየው አይደለም። Takes time ማለት ነው። እና አንዳንዴ grieve የምታደርጊበት ጊዜ ይመጣል። That's okay። ግን ሰምጦ መቅረት ነው ትልቁ ችግር የሚያመጣው ልጆቻችንም ላይ እኛም ላይ። በዛ grieving ውስጥ ሰምጠን ስንቀር በጣም ትልቅ issue ይሆናል። እና ለዛ ነው መጀመሪያ ራስሽ ላይ ማተኮር ያለብሽ ነው። ስትቀበዩ ምን አይነት አቀባበል ነው የሚለውም ይወስናሉ። I'm okay ምናምን ብለሽ በኋላ ደግሞ crash እንዳታረጊ እና focus on diet። አሁን ሰብልዬ እንዳለችሽ መጀመሪያ ምግብ መቀየር ላይ focus አድርጊ properly ያንን የሚሰጣትን therapy ራሱ እንድትቀበል።
Yeah፣ ሌላው ምግብ በጣም ከሚባለው በላይ መራጭ ናት። በጣም። እና በቃ ፒዛ እንደዚህ እዚህ ላይ የማይመከሩ ምግቦችን ነው የምትወደው። ፒዛ፣ ዳቦ ምናምን እንደዚህ በቃ በጣም ነው የምታስቸግረኝ። እንትን ነበረ
Yeah, all of that it needs to go out of the window. Yes, አብዛኛዎቹ picky eaters ናቸው፣ ግን ብዙዎቹ እንኳን አይደለም እቺ የ3 ዓመት ልጅ ቀርቶ የ14 ዓመት በቀደም testimony ነበር መታ እህታችን ስትናገር የ14 የ19 ዓመት ትልልቆቹ even taste develop ያደረጉ ማለት ነው። እቺማ ጩጬ ናት፣ በደንብ መቀየር ትችላለሽ፣ እንዴት አድርገሽ የሚለውን ነገር we'll talk። እሺ ሁሉም እንትን አለው። እሺ ምንድን ነው የሚባለው? Method አለው፣ solution አለው for every ችግር ማለት ነው። ለእያንዳንዱ ችግር solution አለው። ግን የአንቺ strength consistency, okay, and then you have to be consistent መሆን አለብሽ። Overnight የሚቀየር ምንም ነገር የለም። ስለ ምግብ ነው የምናወራው፣ right? So and picky eater ነው የምናወራው። ስለዚህ consistent መሆን አለብሽ እና ራስሽን አሳምነሽ ከሰራሽ and patience ማለት ነው። በትዕግስት consistent ሆነሽ ለውጥ ይመጣል። እሺ ዘመናዊ፣ ብቻሽን ደግሞ አይደለሽም። ደስ የሚለው ነገር እሱ ነው። ገባሽ? ይሄ 144 ሰው አለ እዚህ ጋር፣ 143 ሰው ምናምን ይታየኛል እዚህ ጋር በትንሹ ማለት ነው። በጣም ብዙ support አለ። ከአንቺ በኋላ ላይ support ሊያደርግሽ የሚችሉ ብዙ እህቶች ወንድሞች አሉ። ስለዚህ እንትን በይ እሺ፣ ራስሽን አበርቺ የኔ እናት። እንዳለችው ቫሊድ it takes time, grieving time ይፈልጋል። Take your time። ግን I'm so glad that, you know what, I'm gonna grieve, whatever, recognize አድርገሽ feeling ሽን ግን እዛው ጋር stuck አድርገሽ ስላልቀረሽ ልጅቷን እረዳለሁ ብለሽ ስለወጣሽ በእውነት አድናቂሽ ነኝ። እንደው መደረግም ያለበት እንደዛ ነው ለልጆቻችን ማለት ነው። እና ጎበዝ፣ ደውልሻለሁ።
እሺ፣ ሌላው ጣቷን የኔም ልጅ ትጠባለች። I don't know እሱ ከምን ጋር እንደሚያያዝ።
Comfort ነው። ራሷን comfort እያደረገች ሊሆን ይችላል። Neurotypical ኦቹም ይጠባሉ። By the way, not just ሁሉን ነገር ከኦቲዝም ጋር እንዳናገናኝ ደግሞ እናንተ አንዳንድ ነገሮቻቸው very typical ልጆች የሚያደርጉት ነው። ስለዚህ ጣቷን የምትጠባው probably she's want comfort፣ ግን ሌላ alternative redirect አድርገሻል። ሌላ የምትጠባው ነገር መስጠት like could be like ቅድም chewy ሲሉ እንደነበረው እንደዛ እንደዛ ማለት ነው። ግን she's only 3፣ ስለዚህ eventually ማቆም ትችላለች ቀስቀስ እያለች። I don't know ሌሎች እንደዛ experience ካላቸው they can give you idea ምናምን። እሺ እና አንቺ ግን ራስሽን በደንብ take care አድርጊ። Take your vitamins, okay። Stress ሽን ለመቀነስ ሞክሪ። ማድረግ የሚገባሽን አድርጊ። አንቺ ስትኖሪ ነው እሷን መርዳት የምትችይው።
ዩ ካንት ፖር ፍሮም አን ኤምፕቲ ካፕ አይደል? አንቺ ባዶ ሆነሽ ምን እንደምትረጃት እሷን? ራስሽን መጀመሪያ አስተካክለሽ ራስሽን መርዳት ስትችይ ነው እሷን የምትረጃት። እና you need to be strong because autism overnight የሚጠፋ ነገር አይደለም። Is a journey, right? ስለዚህ በደንብ ስንቅሽን ይዘሽ ነው የምትሄጂው ማለት ነው፣ ረጅም ጊዜ ስለምትሄጂ። ስለዚህ ራስሽን በደንብ አበርቺ እሺ እኔና
እሺ፣ አመሰግናለሁ።
Okay, hi.
Hi፣ ይቅርታ ሁላችሁንም እስካሁን hi አላልኳችሁም እና ይቅርታ ግን።
ለምን? It's okay.
ይቅርታ።
This is your turn. Hi, ሰላም፣ welcome.
አዎ ብዬ አስባለሁኝ። ምክንያቱም እስካሁን hi አላላችሁኝም ወይ እኔ ልበል። ይቅርታ።
አዎ በተራ ስለሆነ ነው። አሁን is your turn. Thank you so much saying hello. Hi, እንኳን ደህና መጣ።
Hi፣ ሰላም ናችሁ? The nutrition በጣም ደስ ያለኝ part ነው እና እኔ በቅንጭርና የማስባቸው አንዳንድ ነገሮች ስላሉ ማውራት አልፈልግም። ለወጣ ነው፣ ሌላ ሰው ተኩ። እኔ ማውራት አልፈልግም።
Good night። እሺ ወንድም። Goodbye። ደህና ደር። አፕል ሰላም።
Hello.
ወይዬ እንዴት ነሽ? ሰላም።
ሰላም ሰብሊ፣ እንዴት ነሽ? እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ? Welcome.
እግዚአብሔር ይመስገን። Thank you በጣም እንደዚህ ወጥቼ አውርቼ አላውቅም። በጣም nervous ሆንኩኝ።
በፍጹም ለምን እንደ እህቶችሽ አይደለም እንደ እዚህ ጋር ያለ ነው
በስመ አብ ወልድ።
እንዴ?
እንኳን እንደዚህ ቀርቶ ለቤተሰብም በግልጽ አውርቼ አላውቅም።
ምን
ሳወራው በቃ የሚሆን እውነት የሆነ እውነት ስለሚመስለኝ maybe ገና አልተቀበልኩት ይሆን አላውቅም።
It's okay የኔ እናት፣ it's okay, it's okay, we're here, we've been there, trust me. የዛሬ few years ago ብትጠይቅኝ እኔም እንዳንቹ ነበርኩማ። ብቻሽን አይደለሽም።
I wish ባወቅኩሽ ኖሮ። እኔ እኮ እንደ አጋጣሚ ነው ያወቅኩሽ። በጣም በሚገርም ሁኔታ በቃ ስሰማሽ ምን አይነት ናት በቃ ማለት አፌን ነው የከፈትኩት በእውነት፣ ምክንያቱም ይህን ሁሉ information አንደኛ በነፃ መስጠትሽ በራሱ እኔ በጣም I can thank you enough እውነት ለምታደርጊው ነገር ሁሉ። በጣም በትንሽ ትንሽ ቀን ስንት ነገር አወቅኩ። በቃ እኔ አሁን ዝም ብዬ ዩቲዩብሽን ሳዳምጠው አልኩኝ ደጋግሜ እንደ እንትን ማለት ነው። እና መጀመሪያ እድሉንም ይሄን አገኛለሁ አላልኩም። እንደዚህ ወጥቼ ስናገር የመጀመሪያ ነው በቃ በ public እንትን ላይ ማለት ነው በግልጽ እንደዚህ ለመናገር። እና ምናልባትም ስለማልታይ ሊሆን ይችላል። እና ምንድነው እኔ መንቶች ናቸው ልጆች። አንድ አመት ከምናምን የሆነ አይ አመት ነው እንደዚህ በቃ gluten free, dairy free በቃ clean የሆነ organic ነገር ምናምን የሚባለውን ነገር በሙሉ ማድረግ ከጀመርኩኝ አንድ አመት ሆኖኛል። እግዚአብሔር የተመሰገነ ይሁን። ወንዱ ልጄ ላይ እጅግ በጣም ብዙ ለውጥ አይቻለሁ። እግዚአብሔር ረድቶኛል።
እሰይ።
እንደገና ደግሞ ዶክተር ነፂም ጋር ጀምሬ ነበር አንዳንድ ነገሮችን፣ ግን በተጨማሪ ያው ቤት ውስጥ በጣም ብዙ ነገር ለመቀየር ሞክሬያለሁ የአቅሜ። እግዚአብሔር ረድቶን ትልቅ ለውጥ አየን። በቃ ሴቷ ልጄ ግን በቃ ለእሷ ነው አሁን በቃ መግባት የፈለግኩት። በቃ እንዴት አይነት worse እንዲህ እንዴት ሰው እንዲህ እየተደረገ ሁሉ ነገር worse ሆና ሁሉ ነገር እጅግ በሚገርም ሁኔታ ሁሉ ነገር ብሶ ብሶ አሁን በ G-tube ነው ያለችው። በቃ በጸባይም በይው በምንም ነገር ሁሉም ነገር depend ሆነብኝ በጣም ሁሉም ነገር ማለት ነው። Everyday ለቅሶ ነው። ስለ እንቅልፉ ማውራት ትተሽ ነው እሱን አይነሳም።
የኔ እናት።
በቃ የትኛውን ነገር አሁን I give up ሁሉን መስጠት ሁሉ በቃ ሰብሊ imagine ለአንድ ልጅ እኮ ይደክማል።
በጣም የኔ እናት።
ሁለት ልጅ በቃ night ኦቹ በሙሉ እኔ ብዙ ጊዜ አልሰራም። ከስንት አንዴ ነው በቃ ያው ስቸገር ማለት ይቻላል የምሰራው እና ባለቤቴ ነው አብዛኛው 24/7 የሚሰራው። እኔ ነኝ ሌሊት አንዳቸውን በጀርባ አንዳቸውን በፊት ለፊት አድርጌ የማስተኛው ማለት ነው። በቃ እዚህ እሷ ካልታዘለች ራሱ አትተኛም ሲጀመር። እና በዚህ ሁሉ process ግን በቃ እሷን እንትን ለማለት day and night from scratch የእሷን ነገር መስራት አለብኝ፣ በ tube የሚሰጣትን ነገር ማለት ነው። ግን everything is getting worse። አሁን ግራ የገባኝ ምንድን ነው am I doing this right ወይስ ምንድን ነው ችግሬ? በቃ የኔ ከኔ ነው ችግሩ ምናምን ብዬ ራሴን ማስጨነቅ ጀመርኩ። በቃ ራሴ ሁሉ አስጠላኝ። ወዴት በርሬ መጥፋትም ያምረኝ አለ።
ግን ደግሞ እነሱ ያሳዝኑኛል።
ወዴት ነው የምትጠፊው?
ሌሎች ልጆች አሉኝ። እኔ አራት ልጅ ነው ያለኝ። አስብ ወዴት ጥያቸው በቃ ልና ደግሞ ተመልሼ እግዚአብሔር አምላክ ሆይ ምክንያት እኮ አለ። ስትሰጠኝ ያለ ምክንያት አልሰጠኝም። እኔ ፍጠር አላልኩህም መቼም፣ እኔ የሰውነቴን ነገር ነው ገባሽ? ሰው የሆነውን ነው እንጂ አንተ ነህ ግን ልጅ ሰጪ። ስለዚህ ደግሞ ምክንያት አለ እና ደግሞ መልሼ እጽናናለሁ። እንደዚህ ደግሞ እናንተን ስሰማ እግዚአብሔር ምክንያት አለው እኮ አሁን ያገናኘን ብዬ ተጽናናሁ። እና በቃ እንደዛ ስቲ አውሽ በቃ እሷን አግኝቼ ባወራት እንዴት ደስ ይለኛል ለልጄ ብዬ አሰብኩኝ። እና በዚህ ምክንያት ነው አሁን የገባሁት። በጣም አመሰግናለሁ ስለምታደርጊው ነገር ሁሉ። እኔ የሌሎችን ስሰማ ራሱ በእውነት እንደተደረገልኝ ነው የቆጠርኩት። ያንን ሁሉ ስቃይ ስለማውቀው እንደዚህ ተሻላቸው ሲሉ እግዚአብሔር የተመሰገነ ይሁን አልኩ እና እግዚአብሔር ያስነሳል።
አሜን።
እንደዚህ ደግሞ ከመሀል ገባሽ አንቺን አሁን ይህን ሁሉ ያደረገልሽ ለእኛም እንድታስተምሪኝ እኛም እንድንረዳ ይሆናል እና እግዚአብሔርን በዚህ አጋጣሚ አመሰግናለሁ። በሁሉ ፊት እንደገና አንቺም እግዚአብሔር ይስጥሽ ለትዕግስትሽ፣ ለምታወጪው effort፣ ጊዜሽም ቀላል ነገር አይደለም። I know ምን ማለት እንደሆነ autistic ልጅ ይዞ ጊዜ። እኔ አንድ ደቂቃዬን ሰው ሲወስድብኝ እናደዳለሁ። ከወጣ በኋላ እንዴ ምን ሆነሽ ነው ትለኛለች ትልቋ ልጅ። እንዴ እስቲ አስቢ ከሌለኝ ጊዜ ላይ እኮ ነው ለዚህ ሰውዬ አሁን ምን አግብቶኝ ነው ይሄን ሁሉ ያወራሁት እላለሁ። እና አንቺ ግን ያለ መሰሰት ይሄን ስላደረግሽ በጣም እግዚአብሔር ይስጥሽ። ስለዚህ ምን ትመክሪኛለሽ? ለዚች ልጅ ምን ባረግ ይሻለኛል አሁን?
ኧረ ብዙ ነገር አለ። ማን ነው ስምሽ? አፕልዬ ማን ነው ስምሽ? የት ነሽ ያለሽው?
ስሜ
ልጆቹ ስንት ዓመታቸው ነው? እስቲ ንገሪን።
እሺ ስሜ ገነት ይባላል። አፕል ያልኩት ስሜን ልጆቼ ቲክቶክ እንዲጠቀሙ ስለማልፈቅድ የነበረ እንዳያውቁኝ በአፕል ብዬ እንትን አልኩኝ። ግን ጅልነቴ ነው ለካ መጨረሻ ላይ ማወቃቸው አልቀረም። እነሱን against ስለነበርኩ ማለት ነው። ትላልቅ ልጆች አሉኝ፣ ከ high school የገቡ ልጆች። እነዚህ ትናንሾቹ ደግሞ 4 ዓመት ተኩል ሆኗቸዋል። እንደው ተስፋ እግዚአብሔር አምላክ Twins ናቸው።
Twins ናቸው? Are they twins?
አዎ።
Wow.
4 ዓመት ተኩል ሆኗቸዋል።
Congratulations.
Thank you.
Wow, well እግዚአብሔር በጣም
እና እኔ ቨርጂኒያ ፌርፋክስ ነው ያለሁት።
Okay፣ ጎረቤት ነና፣ እዚሁ ጎረቤት ነን እኮ።
ወይኔ ገነት እድለኛ።
You are in my county ማለት ነው። እኔ ራሴ እዛው ነው የምኖረው፣ ፌርፋክስ County ነው።
Wow በጣም ደስ ይላል።
Yeah. Yeah, በጣም ብዙ ገንዬ ማአት ነገር ማድረግ ትችላለሽ ለልጆችሽ። በጣም በተለይ እንዳልሽው ሁለቱም መረዳት አለባቸው። Obviously ግን የአንቺ more concern ሽ እሷ ስለሆነች በጣም ብዙ ነገር ልታደርጊላት ትችላለሽ። It's good። እኔ ሁሌ እንደምለው ነው ከ holistic ዶክተሮች ጋር መስራት is a good thing። ልጆች ያለባቸውን ነገር ማወቅ፣ የተለያዩ ነገሮችን ማድረግ በተለያየ ምንድነው multifactorial የሆነ approach ነው ማለት ለኦቲዝም የሚሰራው አይደለ? አንድ ነገር ብቻ ስላልሆነ። እና ግን primarily ሁሌ የምንለው ምግብ ነው አይደለ? አሁን ምግብ ስንል እንግዲህ gluten free of course እነሱ የሚሉ እንደሱ ነው አይደለ? ከ gluten free አድርጎ dairy free፣ oxalate እና soy ነው አውጡ የሚሉት ማለት ነው አይደለ? ከዛ ግን በቃ በተረፈ they can eat whatever ነው። So አሁን እንደሱ ሲሆን በጣም ከባድ ነው። አየሽ ለውጥ ታያለሽ፣ ግን የምትፈልጊውን ለውጥ አታይም። አንዳንዶቹ ደግሞ autism is spectrum, right? ነው ሁለቱ አሁን autistic ናቸዋል። ሁለቱ autistic ሆነው ግን አንደኛው is doing well and the other one is not, right? ስለዚህ ልክ እንደዛ ምንድን ነው ያለው challenge ኣቸው all depends on person ማለት ነው። እና even more challenge ያለው more serious ነው መሆን ያለበት ማለት ነው። Okay, not like ይሄ የ diet, when it comes to diet, like I won't call it diet, lifestyle ነው። This is a lifestyle change, okay። ልጆቹ ተመልሰው መቼስ ግሉትን አይበሉም ማለት ነው። ስለዚህ forever they will never eat gluten። Gluten ምን ያደርግላቸዋል? ሲጀመር gluten is nothing, it's just a protein that's found in grain ምናምን አደለ? እሱ ስንዴ ውስጥ ወይ ገብስ ውስጥ የሚገኝ ነገር ነው። እሱ ለእድገት ምንም አስተዋጽኦ የለውም ማለት ነው። ስለዚህ ልጆቹ እሱም ባይበሉ፣ neurotypical ኦቹም ባይበሉ ምንም አይሆኑም። ግሉትን ስላልበሉ፣ ስንዴ ስላልበሉ ምንም አይሆኑም። ልጆቹ ያድጋሉ ማለት ነው። እና እሱን ሁሉ አውጥተሽ ለውጥ ወንዱ ላይ አይቻለው ሴቷ ላይ ግን አላየሁም የምትይ ከሆነ እኔ በጣም serious strict ሆነሽ healthy የሆነ healthier version of ketogenic diet ብታደርጊላት ለልጅቷ ትልቅ የሆነ ለውጥ ታመጣለች። ለውጥ ያላያችሁ እናቶች እዚህ ውስጥ ካላችሁ፣ ለመጀመሪያ ጊዜ የገባችሁ ካላችሁ እና ልጆቻችሁ progress እያደረጉ ካልሆነ ማለት ነው or ደግሞ biomed ዶክተሮች follow እያደረጋችሁ ምናምን ልጄ ላይ ምንም progress የለም ብላችሁ የምትሉ ካላችሁ የልጆቻችሁን diet ቀይሩ። Okay፣ አመጋገብ ስርዓታቸውን ቀይሩ። Okay, and document የምታደርጉትን ነገር። ለእኔ ልጅ ይሰራል ለአንቺ ልጅ ይሰራል ማለት አይደለም። But this lifestyle or healthier version of ketogen, original አይደለም like or ደግሞ dirty keto የሚሉት አይደለም because those are like eat a lot of animal fat ምናምን like ማለትም እነ yogurt, cheese ምናምን ብዙ ይበዛል እዛ ጋር። That is not what I'm recommending. Or ደግሞ completely ደግሞ carnivore ይሁኑም ደግሞ አልልም because they're grown children ናቸው፣ የሚያድጉ ልጆች ስለሆኑ they need some sort of carbohydrate, but the carb is not coming from ዳቦና እንጀራ ማለት ነው። ዳቦና እንጀራ የሚበሉ ከሆነ you need to get rid of ዳቦና እንጀራ። Replacement አትፈልጉ። Okay, ዳቦ ግሉትን ያለው አውጥታችሁ gluten free ዳቦ አትስጡ። ግሉትን ያለው ፓስታ አውጥታችሁ gluten free ፓስታ አትስጡ። Replacement ተዉ ነው። Okay, we don't replace. Okay, gluten free anything ስጪ no። ምንም አይነት grain የሆነ ነገር ማንኛውንም even ከ corn ይሁን ከ rice ይሁን rice የሚበሉ ከሆነ እነኝን ነገሮች ሁሉ you have to get rid of። ታዲያ ምን ይብሉ? Okay ንገርኝ፣ የሚበሉትን ንገርኝ፣ የማይበሉትን ሳይሆን የሚበሉትን ንገርኝ የምትሉ ከሆነ መብላት ያለባቸው እነዚህ ልጆች ስጋ፣ ዶሮ፣ አሳ፣ እንቁላል፣ okay እነኚህ fat brain የሚፈልገው fat ነው ማለት ነው። Okay, thrive የሚያደርገው በዛ ነው። MCT oil፣ cod liver oil፣ የተለያዩ እንትኖችን olive oil እና የተለያዩ ነገሮችን incorporate እያደረጋችሁ vegetables ደግሞ low oxalate የሆኑ vegetable ኦችን every single day consume እንዲያደርጉ ማድረግ ትችላላችሁ። You can search high oxalate, low oxalate እያላችሁ search ማድረግ ትችላላችሁ ማለት ነው። Highest oxalate, you don't give that ማለት ነው። እና almond, quinoa or spinach or ምናምን እነኚህ like ቴምር የተለያዩ አሉ፣ orange እነኝን በሙሉ አትሰጡም ማለት ነው። Highest oxalate የተባሉት። Low oxalate የሆኑ ምግቦችን ግን incorporate ማድረግ ትችላላችሁ። Except fruit, okay? When it comes to fruit, don't give any kind of fruit። ምንም አይነት banana የለ፣ orange የለ፣ apple የለ፣ whatever the fruit, the only fruit they eat is maybe blueberry and avocado ማለት ነው። This is for healing purposes, you guys. If you are ለማዳን እየሰራችሁ ከሆነ ልጆቹን gut ኣቸውን fix እያደረጋችሁ ከሆነ ማለት ነው። So እነኝን ነገሮች በጣም በጥንቃቄ ማድረግ አለባችሁ። አሁን fruit ካልበላ ልጄ ምን ይሆናል ታዲያ? Or ደግሞ ይሄን ነገር ካጣ vitamin C ከየት ያገኛል? Vitamin C በደንብ ነው የሚያገኙት ከ vegetable። Vegetable ይበላሉ ልጆቹ። Okay, they can get from that. Liver ስጡ። You can supplement also ማለት ነው። Fruit የሰውነት ማለት ነው። አሁን ኦቲዝም ጋር ስንመጣ ኦቲዝም 95% environmental ነው ማለት you can reverse it ማለት ነው። Okay, ማለትም ሰዎች they can be recover ማድረግ ይችላሉ ማለት ነው። Okay, recover ማድረግ የሚቻል ከሆነ why are we like why can we do it? So ማድረግ ይቻላል ማለት ነው። So recover ለማድረግ ልጆቹን inflammation ነው normally አይደለ ሰዎቹን እንትን የሚላቸው inflammation is one of them ማለት ነው። Connection የለም። ሰውነታቸው inflamed ነው፣ infested ነው፣ ብዙ ብዙ ነገር ሆነዋል ማለት ነው ልጆቹ እና brain እና gut ኣቸው connect አያደርግም ማለት ነው። እና ያ የፈረሰ connection need to be rebuild መደረግ አለበት ማለት ነው በአጭሩ። So የተቃጠለ ሰውነት ወይንም የነደደ ሰውነት የማይወደው ምንድን ነው ብለሽ ብትይ የማይወደው ስኳር ነው። ስኳር አይወድም ሰውነት ማለት ነው። ስኳር እንግዲህ ከየት ነው የሚመጣው? መቼስ table sugar whatever ቡና ውስጥ የምንጨምረው ምናምን ጨምረን አንሰጥም ለልጆቹ አይደለ? So always የሚያገኙት ከ fruit ነው ማለት ነው። Most likely fruit ነው የምንሰጣቸው ለልጆቻችን። ኬክም ብዙዎቹን እንከለክላለን because gluten ስለተከለከሉ አብዛኛውን ነገር አንሰጥም። Only thing good ነው ብለን ማለት quote unquote good ለልጆቹ ይጠቅማል ብለን የምንሰጣቸው አብዛኛውን ጊዜ fruit ነው ማለት ነው። Apple እንሰጣለን፣ ሙዝ እንሰጣለን፣ low oxalate ስለሆኑ ማለት ነው። Okay, እነኚህ ነገሮች they are killers ናቸው። ልጆቹን ይገሏቸዋል፣ እየጠቀሟቸው ሳይሆን ማለት ነው። ልጇ ወይ ልጅቷ apple ወይ banana በልተው ባናቴ ልተከል ነው የሚሉት ማለት ነው። They don't progress. Okay, so እነኚህ ነገሮች ደግሞ sugar ሲበሉ ደግሞ ልጆቹ ውስጣቸው የሚያድጉ parasite ኦች አሉ ማለት ነው። Parasite አለ፣ እነ ፈንገስ candida የሚበላው እሱን ነው ማለት ነው። This is what they eat ማለት ነው። ስለዚህ እነኝን ነገሮች limit ስታደረጉ you gonna starve somebody, somebody's dying ማለት ነው። Somebody will die, okay። ልጆቹ ደግሞ ደህና እየሆኑ ይመጣሉ ማለት ነው። So sugar primarily የሚመጣው ከ fruit ነው። ሌላው ካርቦሃይድሬት ነው ማለት ነው። ስለዚህ እንጀራ ምሰጪ ከሆነ፣ ዳቦ ምሰጪ ከሆነ፣ ፓስታ ምሰጪ ከሆነ፣ መኮሮኒ ምሰጪ ከሆነ፣ ሩዝ ምሰጪ ከሆነ ለልጆችሽ get rid of them። ዳቦ ቤት ነው ምገዛ ምጋግረው or ደግሞ like ምንድን ነው የሚባለው፣ ዳቦ ቤት ነው የምጋግረው gluten free የሚለውን ዱቄት ገዝቼ ምናምን። Gluten free የሚባል ዱቄት የለም። አዙራችሁ ማንበብ ነው። እሺ፣ gluten free ብለው የሚሸጡትን ገልብጣችሁ አንብቡ ምን እንደሚል ከኋላ ማለት ነው። ከኋላ የድንች የእንትና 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 ዱቄት ነው። እሱን ቀላቅለው ነው gluten free። Is it gluten free? Yes, it's gluten free, but is it good for the children? No, it's not። ድንች መብላት የለባቸውም for example ማለት ነው። Very high carb and then ብዙ ብዙ damage ለተበላሸ ሆድ ዕቃ ማለት አብዛኛዎቻቸው celiac disease ይኖራቸዋል። አንዳንዶቹ leaky gut አላቸው። የተለያየ ችግር አለ አደል? ሆድ ዕቃ heal ካላደረገ ውስጡ ሲበሉ እነኝን ነገሮች more inflammation, more like የሚነድ እሳት ላይ ጋዝ መድፋት ማለት ነው። More እንዲቃጠሉ ማድረግ ማለት ነው። ስለዚህ we don't wanna do that። ያንን የሚነድን እሳት ማጥፋት ነው ማድረግ ያለብን አይደል? ማጥፋት፣ ውሃ መርጨት ማለት ነው። Okay፣ እና supplement ማድረግ system ኣቸውን ደግሞ we need to supplement them with different enzymes and vitamins ማለት ነው። እንትን ማድረግ አለብን እና እነኝን ነገሮች step by step ገንዬ I can tell you because ሁለት ልጅ እኔ አይ ካናት ኢቨን ኢማጂን፣ ላይክ ኢትስ ሃርድ። ሶስትም የምታሳድግ እናት አውቃለሁ። It's very hard። አንዱም ከብዶናል አይደለ? So እኔ I don't mind step by step እጅሽን ይዤሽ ባስ guide ባደርግሽ እና ይቺ ልጅ ብታግዛት እኔ more than happy to help you። እና ይሄንን basic የሆነውን ነገር አሜን የኔ እናት።
እግዚአብሔር ይስጥልኝ።
Basic የሆነ ነገር ነው፣ ግን so crucial and important ነው። በቃ neglect ስለመደረግ አብዛኛውን ጊዜ እኛ የምንፈልገው something quick and then something ቶሎ አድርጎ fix የሚያደርጋቸው እና we just move on our life ነገር ነው የምንፈልገው። ግን that's not the case when it comes to autism። እንደሱ ቢሆን ኖሮ እስካሁን እኛም ገላግለውን የሆነ pill ይሰሩና ገላግለውን ነበር ማለት ነው። ያን pill ገዝተን ልክ እንደ በሽታ ቢሆን ኖሮ ማለት ነው ሰተናቸው እኛም ተገላገልን፣ ወይ ደግሞ እንደሚሉን ሰይጣን ቢሆን በኢየሱስ ስም ብለን አስወጥተነው በቃ we go on our life ማለት ነው። That's not the case። It's not ሰይጣን አይደለም፣ it's not በሽታ አይደለም ማለት ነው። ስለዚህ የሆነ ብዙ ነገሮቻቸውን የልጆቻችንን ነገር እየቀየርን ስንመጣ ይመጣሉ። በቃ እነኛ those beautiful angels, they will come። እና እኛ ደግሞ we don't expect perfection ከነሱ፣ perfection አንጠብቅም። We celebrate everything ማለት ነው የሚያደርጉትን because ከነሱ ሲመጣ it means a lot ማለት ነው ከልጆቹ ሲመጣ because they go through a lot የኛ ልጆች። እና you can do that። እዚህ ውስጥ ያላችሁ ገና ያልጀመራችሁ ቁጭ ብላችሁ ገና contemplate እያደረጋችሁ ያላችሁ you haven't decided to help ደግሞ ብዙ information ም ስላለ ስለ ግሉትን በጣም ብዙ information ስላለ sensitivity ከሌለ it's okay, they can eat የሚል group ስላለ ማለት ነው። There is no such thing, okay። Gluten የማንበላበት ምክንያት፣ ወተት የማንጠጣበት ምክንያት the reason being they can't digest it, okay። ስለ sensitivity አይደለም የምናወራው። They don't even have the enzyme to digest those things ማለት ነው። እነሱም ፕሮቲን casein የሚባለውን ከወተት ያለው or ደግሞ ግሉትን የሚባለውን ማለት ነው። ስለዚህ እነዚህ ልጆች እየበሉ መቃጠል ነው ስራቸው ማለት ነው። እንዲህ ስታያቸው ምን የመሳሰሉ ቆንጅዬ ቆንጅዬዎች አታዩም ውስጣቸው የሚሆነውን ነገር ማለት ነው። ግን literally ዶክተር ፈይሳ አንድ ጊዜ እዚህ explain ሲያደርግልን ነበረ። Brain ኣቸው is like ጉሮሮ ይሄ ምንድን ነው የሚባለው ቶንሲል የያዘው ሰው መግል ይዞ ቅልት ብሎ ምናምን አስቡት። ቶንሲል አይታችሁ የምታውቁ ከሆነ ማለት ነው። That's what diseased የሆኑ ልጆች brain ኣቸው check ሲደረግ autistic ልጆች that's what looks like ማለት ነው። የሚነድ ሰውነት that's what looks like። እና it's sad እንደው ማሰቡ ራሱ ልጄ እንደሱ ነው ብሎ ማሰቡ ራሱ breaks any mom's heart ማለት ነው። ማንኛው እናት ልብ ይሰብራል። ግን we can do something about it። እጃችን አጣፍጠን ግን ቁጭ አንልም። We can help them፣ መረዳት ይችላሉ ልጆቹ። ስለዚህ don't give up። Recently የሰማችሁ ደግሞ እንደዚህም ከ biomed ጋርም ሰርታችሁ ምናምን result ያላያችሁ ካላችሁ ምናምን There is a lot of things you can do for your child እና ግን ቆራጥ ጨካኝ መሆን አለባችሁ፣ ወዳችሁ ሳይሆን በግዳችሁ ማለት ነው። Complain ትታችሁ ዳይ ወደ ስራ ማለት ነው። እሺ፣ we'll talk። እሺ ገንዬዋ።
እሺ፣ በጣም አመሰግናለሁ።
ቁጥርሽን ግን ታይልኝ። I don't have your number.
በቴሌግራም በምን ልተውልሽ?
በዚሁ በቲክቶክ በውስጥ መስመር ታይልኝ። እሺ።
እሺ፣ አሁን ላይ thank you በጣም።
You're welcome የኔ እናት።
እሺ።
እሺ የኔ እናት።
I add a little bit to that.
Yes.
በጣም ብዙ ብለሻል ሰብልዬ፣ ግን ያው አንዳንድ ወደፊት እናስተካክላቸዋለን። But አሁን point out ለማድረግ የፈለግኩት ነው አንዳንዴ diet ኣቸውንም ቀይረው ምን ይፈጠራል መሰለሽ፣ ብዙ ኬሚካል የሚጠቀሙ እናቶች አሉ ወይም ቤተሰቦች አሉ ቤት ውስጥ ማለት ነው። ከሽቶ ጀምሮ ከ like ሻማ፣ ይሄ air freshener፣ የሽንት ቤት የመሬት ማጽጃ ምናምን እነዚህ በጣም high toxic የሆኑ ኬሚካሎችን የሚጠቀሙ እናቶች አሉ እና ምግቡ ላይም ሰርታችሁ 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 እነዚህንም ነገሮች የማታስወግዱ ከሆነ ከቤታችሁ more ወደ natural የሆነ ነገር የማትመጡ ከሆነ የ detox pathway ያቸው የእነዚህ ልጆች impaired ሆኗል እና በዛ የተነሳ they can't properly detox and like it's very toxic for the brain too እና ብዙ ለውጥ ላታዩ ትችላላችሁ። እና አፕል ገኒ if you እነዚህ አይነት ኬሚካሎች ቤቶች ውስጥ ካሉ እነዚህንም ነገር ብታስወግጂ like ሽቶ ምናምን even lotion ኦች ምናምን የምትጠቀሚ ከሆነ simple ብዙ complicated ሳታደርጊ simple coconut because አሁን እንደዚህ እንደዚህ አርጊ እንደዚህ እንደዚህ አርጊ ካልኩሽ አንቺም overwhelm ትሆኛለሽ። ከዛ ደግሞ give up ማድረግ ላይ ልትደርሺ ስለምትችይ በቃ just make it simple። ይሄ የ lifestyle ኡንም change በጣም ብዙ ጊዜ ምን እናብላቸው ብለን by the way እዚህ ጋር ቆመን የምንከራከረው because we have option ስላለ ነው። በጣም ብዙ option ስላለን ነው። ተቸግራችሁ ቢሆን ኖሮ ኢትዮጵያ ውስጥ የምትኖሩ or some African country የምትኖሩ ምንም የሌላችሁ ወላጆች ብትሆኑ ዳቦና ሻይ ለማብላት ነው የምትጥሩት እንጂ ምን ላብላ ብላችሁ አትጨነቁም። So because we have so many option ታዲያ ምን ይብሉ የሚለው ጥያቄ ላይ እንደርሳለን። ስለዚህ make it simple, don't make it complicated፣ ራሳችሁን overwhelm ላለማድረግ ማለት ነው። እና ይሄ ምን ይበላሉ ምን ይሆናሉ የሚለው እንትን ውስጥ አትግቡ፣ like ጭንቅንቅ ውስጥ አትግቡ። Slowly slowly, day by day ቀስ በቀስ እያላችሁ ነገሮችን ለመቀየር ሞክሩ ነው። ብዙ ጊዜ ያው ይሄ gluten digest ካለማድረጋቸው ምናምን ውጪ like usually ልጆቹን ያሰክራል ሁላ like ሊያሳብዳቸውም ሁላ like ይሄ አሁን ይንቀሸቀሻሉ በስነ ስርዓት አይቀመጡም የምንለው in depth ሌላ ጊዜ እናወራበታለን። ለምን እንደዛ ልጆቹ ለምን ሆኑ ለምን ያደርጋቸዋል የሚለውን ነገር እና just make it simple, start slowly, don't overwhelm yourself, don't stress yourself out, don't make it complicated እና don't overthink it. Sorry እንግዲህ ሰብልዬ አንቺ ከዚህ በፊት ብለሽ የምታውቂውን ነገር እየደጋገምኩ ከሆነ ያው አዳዲስ
Thank you የኔ እናት ተባረኪ። Yeah, አዳዲስ የሚመጡ ሰዎች ስላሉ we have to keep repeating the same thing so that they can get it. Yeah, ስለ heavy metal detox፣ ስለ forever chemicals ምናምን ብዙ ነገሮች because multifactorial ነው ብያለሁ ቅድም። አሁንም ቫሊድ እሱን አስረግጣ ተናግራለች። ብዙ ነገሮች ነው ማድረግ ያለብን። ምግብ ቀየርን ማለት ልጆቹ በቃ መጡ ማለት አይደለም ማለት ነው። ስለዚህ ያው እንደምታውቁት እዛ እንትን ላይ I Speak Autism አንድ word ነው። I Speak Autism እዛ ስሜ ላይ ተቀጥሎ ታያላችሁ። እሱ የ YouTube እንትን አለ። እዛ ላይ ግቡና አዳምጡ። ብዙ የተሰሩ እዚህ ላይ conversate አድርገን ሁሌ በ topic ነው የምንመጣው። Tuesday እና Thursday ስንመጣ አንድ topic ወስደን ነው ስለዛ ነው የምናወራው። ያው ዛሬ topic ኣችን ስለ ምግብ ባይሆንም we just entertain any question ሲመጣም entertain እናደርጋለን። ግን I Speak Autism የሚል ሂዱና YouTube ላይ ፈልጉ። እሱ ላይ በጣም ብዙ አሉ ቪዲዮዎች፣ እዩ። እዛ ላይ ግቡና እንዴት አድርጋችሁ ልጆቻችሁ እንደምትረዱ ማለት ነው። ምግብ ሲስተካከል of course that's አንዱ toxicity ወደ body ያችን introduce የምናደርግበት መንገድ በምግብ ነው። ምግብ primary ነው፣ ግን ሌሎች መዓት የሚደረጉ ነገሮች አሉ ለልጆቹ ማለት ነው። እና simplify፣ በጣም simple መጀመር የምትችሉት በጣም በቀላሉ። እኔ ቁርሴን እንግዲህ ልጁ እንቁላል ብቻ ነው የሚበላው ብለው የሚጨነቁ እናቶች አሉ። ምን ችግር አለ እንቁላል ብቻ ቢበላ? እንቁላልና አቮካዶ the best, they can eat every day, okay። ምንም ችግር የለውም። ኮሌስትሮል ምናምን እንዳይዘው አንዳንድ ጊዜ we need to know where are those informations are coming from አንዳንዴ ማለት ነው። እና ማናውቀውን ነገር መጠየቅ ነው ግን it's okay፣ አታስጨንቁ ራሳችሁን። አንድ ወይ ሁለት ነገር ልጆቹ የሚበሉት ነገር ካለ it's okay፣ ደጋግሙላቸው። ልጆቹ ደህና እየሆኑ ሲመጡ መምረጥ እድል ይኖራቸዋል ወደፊት ማለት ነው። እና thank you ቫሊድ እዛ ላይ ስለ ጨመርሽበት thank you የኔ እናት። ሀንቾ ሰላም በይ። ገንዬ አግኝቼዋለሁ ቁጥርሽን፣ እደውልሻለሁ የኔ እናት።
እሺ፣ አመሰግናለሁ።
ሀኒ። ሲስቱ ደህና ዋልሽ? ነው አለ ጎረምሳው አለ መሰለኝ አደባግራ ሀኒዬ የሲያትል ኢንተርኔት okay አለ ጎረምሳው መሰለኝ። Okay, it's okay ሀኒቾዬ። ኒንዬ የምትጨምሪው ነገር አለ እዚህ ላይ? አልተኛችም አለች። ቲቲ አርፈሽ ቁጭ በይ።
እንዴት ናችሁ?
ሰላም ጤና፣ እንዴት ነሽ?
እንዴት ናችሁ? እንዴት ሰነበታችሁ? ሁሉ ሰላም?
ደህና እግዚአብሔር ይመስገን። ቫሊድ ልትሄጂ ነው? ደህና ደሪ የኔ እናት፣ ተባረኪ። ስለመጣሽ ደስ ብሎኛል።
አሜን አሜን።
አዎ ስራ እየሰራው ስለሆነ sorry ያወራኋችሁ በደንብ ራሱ focus ማድረግ አልቻልኩም እና ለዛ ነው። ደህና ደሩልኝ። እሺ።
እሺ የኔ እናት ደህና ደሪ፣ ተባረኪ።
መልካም አዳር።
መልካም ስራ። ቻው።
አሜን አሜን። ለሁላችሁ።
እሺ የኔ እናት።
ሰብልዬ።
Go ahead ጤናዬ፣ go ahead የኔ እናት፣ yeah።
ሰብልዬ መጣሁ እማሆዬ ነው እንግዲህ መቼም ወደ አንቺ ነው የምንጮኸው። እንዴት ነሽልኝ?
ዛሬ ዛሬ ደህና ነው ብቅ ያልሽ ጠፍተሽ ነበረ።
ልጆች እንዴት ናቸው? ቤተሰብ?
እግዚአብሔር ይመስገን። ደህና ነሽ ወይ?
እየሰራሁ ነዋ እማዬ፣ ስሪ ካላችሁ ላይ እየሰራሁ I'm trying.
ኦ ጎበዝ ጎበዝ። ለውጥማ አለ አይደለ? ብዙ ለውጦች አሉ።
Yeah, እንትኑ ላይ ግን አቃተኝ። ይሄ ምንድነው peanut with እንትን ነው መብላት የሚፈልገው like breakfast። አሁን one thing ይብላ ምናምን ችግር የለውም ስላልሽ እኮ like ይጨንቀኝ ነበር እሱ ነገር።
It's okay። ቤት ውስጥ ነው የምትሰሪው? Are you making home?
Oh Yes, no.
ዳቦ ነው?
Bread እሱ gluten free bread ነው።
ከየት አመጣሽ? ገዝተሽ ነው?
Yes, Wegmans.
አይ ለምን ትገዣለሽ? ቤት ስሪ።
How I'm gonna make it?
እንደ ስንት recipe አለ የኔ እናት። ብዙ ብዙ መስራት ትቻለሽ። በተልባ መስራት ትቻለሽ። በ coconut flour፣ በ almond flour የማይሰራ ነገር አለ እንዴ? መዓት መንገድ አለ የምትሰሪው። በብዙ መንገድ መስራት ትቻለሽ።
ሲነጋልኝ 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 ወደ አንቺ እደውላለሁ።
ደዊ ደግሞ TikTok ም check አድርጊ። TikTok ላይ አሉ couple of video post ያደረኩት አለ። እነሱን ያውልሽ ለመሰለሽ ልጆቹ if they keep eating እንደዚህ store bought የሆኑ ነገሮችን የሚበሉ ከሆነ it's not good። በቃ eventually harm ነው የሚያደርጋቸው፣ ከጥቅም ይልቅ ጉዳት ነው። ስለዚህ እኔ አንቺን ብሆን አልሰጥም። It just doesn't make sense እየተሽበት ላይ ማለት ነው።
አይ ማስታብ በቃ ማስታብ አድርጊያለሁ ማለት ነው። Yeah, እሱማ እየሞከርኩ ነው። Detox ኡን ምናምን እየሞካከርኩ ነበረ። መሞካከር ሳይሆን ውጭ እያደረኩ ነው።
ከ detox ኡም በላይ የሚጠቅመው ምግቡን ነው።
አይ በቃ
ምግቡን አስተካክይ የኔ እናት እሺ። That's so important በጣም።
ወተት ምናምን አቆሜያለሁ።
አዎ። አዜብ ዳቦ ጋግራ post አድርጋለች ዛሬ። አሪፍ ዳቦ አይቻለሁ ዛሬ፣ ቅድም መጥቶልኝ ነበረ feed ላይ እና she makes beautiful bread with እንትን ምንድን ነው ስሙ ከተልባ ጋር፣ which I made that often ማለት ነው። እሱን መስራት ትችያለሽ። ግቢና ፔጇ ላይ check አድርጊ አዚቲ ጋር።
ማ ሀኒ ሀረር ነው?
እዚህ ደግሞ እኔ ደግሞ ምን አልሽኝ?
ከሀረር ሀኒ ጋ ነው።
አዜብ።
ኦ አዜብ፣ okay።
እሷ ጋር check አድርጊ። ግን አረ በደንብ ነው የሚወጣው። እናንተ ኩፍ እኮ አታደርጉትም አደለ? እርሾ አትከቱ። በደንብ step ኡን ተከትላችሁ ከሰራችሁ በጣም ቀላል ነው። እንደውም አዜብ የሰራችሁን ዳቦ ደግሜ እሰራዋለሁ ነገ እና post አደርገዋለሁ እኔም ብያለሁ። ሁሌ ስለምሰራው ቤት ውስጥ ማለት ነው።
በቃ እስከነ Recipe ው አድርገሽ ፖስቺው ስትፖስቺ።
Post አደርገዋለሁ። ሁሌ ነው የማደርገው። ወይ ቪዲዮ ውስጥ ታያላችሁ recipe ውን ወይም ደግሞ ጽፍላችኋለሁ። ያለ recipe post የተደረገ ቪዲዮ የለም። ስለዚህ እሱን ተከተሉ።
በቃ እሺ፣ አውልሴ
እሺ ጤናዬ በርቺ፣ አይዞሽ።
Thank you.
እሺ እናት፣ you welcome። Chia seed መጥፎ ነው ወይ ለ autism? High oxalate ነው። እሺ oxalate ኡ high ከሆነ ባሰጩ ጥሩ ነው፣ ግን high oxalate ከሌለው you can መጠቀም ትቻለሽ። It's good. Okay, I think ቲጂ፣ hi ቲጂ፣ እንዴት ነሽ? Welcome ቲጂ። Okay, ቲጂ ተኝታለች ወይ ድንገት አደናቅፏት ነው መሰለኝ የገባችው ሰው I'm not sure። ቅድም ነበረች ልታወራ እየሞከረች ነበረ። እምቢ ብሎሽ ከሆነ mic ሽን ከታች ምልክት ስጭን አውርደን እናስገባሽ። Okay, hi አንዬ፣ እንዴት ነሽ? It looks like we're gonna finish quickly today. እግዚአብሔር ይመስገን። እንዴት ነሽ አን?
እንዴት ነሽ ሰብልዬ? ሰላም ነው። ሁላችሁም እንዴት ናችሁ? እንዴት አመሻችሁ? I'm sorry በ technical glitch የተነሳ መግባት አልቻልኩም። እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን ሁሉ ሰላም። እንዴት ነው ቀንሽ ውሎሽ?
ሁሉ ሰላም፣ ሁሉ ሰላም ሰብልዬ። Thank you ቆንጆ። በዚህ አጋጣሚ እየጨረስን ነው አይደለም ሰብልዬ ያልሽው? እሰማለሁ። ሀንዬ እስቲ ንገሪ።
ሰላም አትይም እንዴ ሰው?
አልኩ እኮ አይሰማም እንዴ ሰብልዬ? Okay.
ወይ ህዝቡን የምትሰሙ ከሆነ ማለት ነው። ሰማለሁ።
Yeah, ትሰሚያለሽ ሰብሊ?
Yeah, I was taking the elevator. I'm leaving work. ሰላም አትይም ወይ ህዝቡን እያልኳት ነበረ። አንን እና አልሰማችኝ መሰለኝ። But
ሰማሁኝና መልስ ሳጣ ጊዜ ነው ሰብልዬ ዝም ስትሉ። ይሰማል ድምፄ?
አዎ ይሰማል።
Yeah, ትሰሚያለሽ።
Hi ኒንዬ ሀንዬ እንዴት ናችሁ? ሁላችሁም ከላይም ከታችም ያላችሁ እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? እኔ በጣም ደህና ነኝ። Thank you ሰብልዬ ስለጠየቅሽ። በዚህ አጋጣሚ ልንጨርስ ነው ስትይ የሰማው መሰለኝ እና sorry ዘግቼ የገባሁት ስላልቻልኩ ነው።
No, it's okay, no problem። የኔ ቆንጆ በደረሽ ሰዓት ገብተሻል። That's okay። አይ ጥያቄ ስለሌለው ህዝቡ፣ ስለዚህ አወራነው ዛሬ ስለ እንትን ስለሆነ ምንድን ነው ስሙ ስለ positive sibling relationship ነው ስናወራ የነበረው እና it's a good thing ቶሎ መጨረሳችንም አሪፍ ነው። እኔም ስራ ቆይቼ ስለሆነ እየገባው ወደ ቤቴ፣ so it's good ቶሎ ከጨረስን ማለት ነው።
በጣም ጥሩ topic ነው።
ሰብልዬ ከታች ጥያቄ አለ። ሰብልዬ can you say something about aluminum and candida ይላል።
Okay, what about them? Relationship ኣቸው ነው ምንድን ነው?
No, ስለ አልሙኒየም እና ስለ candida say something ነው።
Okay. Relationship ኣቸውን ነው ወይስ አሉሚኒየም ያው heavy metal ነው right? እሱ I'm not sure ምንድን ነው specific ጥያቄው አልገባኝም። ቲቲዬ why don't you come? አልተኛም ጎረምሳ።
ብሎኝ ነበረ።
በጊዜ ነው ምዘጋው ስላችሁ by the way እኔ እናንተ ጥያቄ ከሌላችሁ ነው እንጂ we can stay፣ ግን ከሌላችሁ ጥያቄ I'm happy to leave as well ማለት ነው። ጥያቄ ካላችሁ you are welcome። Guest request አድርጉና ነው። እንትን ማናሽ ቲቲ የምትች ከሆነ ግቢና ጠይቅኝ። I don't know፣ elaborate እንድታደርጊ ስለፈለግኩ ነው። ምን እንዳልሽኝ አልገባኝም። ነው የ network issue አለ ዛሬም። ቲቲ፣ ይሄ ሲያትል እናንተ ናቸው። በጌታ ኢትዮጵያ እኮ ያለ ሰው ይሻላል አሁን እስከ እናንተ። Okay, my son but too much had ADHD. What can I do, please? If he keeps talking like non-stop ያወራል ብለሽ ያልሽው እናት echolalia ሊሆን ይችላል። ADHD ም አለው ከተባልሽ diet ኡን ቀይሪ እናቱ። I don't know ምን እያረግሽለት እንደሆነ ለልጁ ስለማላቅ ማለት ነው። ግን if he's just gluten free, casein free or ደግሞ ምናምን free ላይ ከሆነ እሱ ብቻ is not enough አይደለም። እሺ፣ so you have to ልጁን ከብዙ ነገሮች ላይ ማንሳት አለብሽ including እንጀራና ዳቦ ጭምር ማለት ነው። በደንብ progress እንዲያደርግልሽ ከፈለግሽ እሺ። እዚህ እንግዲህ I don't know የመጀመሪያሽ ጊዜ ከሆንሽ I'm not sure፣ ግን he ask too much፣ ምን too much አልሽ? He ask too much. Do you understand his የሚያወራው ነገር ይገባሻል? በደንብ ያወራል። እሱን ካልሽ አዎ የምትይ ከሆነ እግዚአብሔርን አመስግኝ ነው ደግሞ እኔ የምልሽ ማለት ነው። Because ብዙ የማያወሩ ልጆች ስላሉን እና ደግሞ ልጄ ባወራ ብላ የምትጨነቅ እናትም ስላለች እና ለምንድን ነው he look good? Okay, ምን ጥያቄው አልገባኝም እህቴ፣ I'm not sure። ADHD ካለው ምግቡን ቀይሪ እሺ። ወደ መድኃኒት focus ከማድረግሽ በፊት change his diet, okay። የገባችሁ ሰላም በሉንና ጥያቄ ካላችሁ ጠይቁን።
Hello ሰብልዬ፣ sorry።
ወይ። ምንድን ነው?
ምን ከስር ትረብሽ ያለሽ ገብተሽ አትጠይቂም? እንዴት ይት እኔ እንኳን የያዘኝ ይዞኝ ነው። ደህና ዋላችሁ?
ወይ።
እዚህም እንደዛው ነው። ለዛ ነው።
ሰብሊ።
እንደ እናንተ ልክ ሲሰራም እኩል ነው የሚሰራው፣ ዝም ሲልም ዝም ነው። አንድ ላይ ይሄን ኔትወርክ
በአንድ ነው የምንጠቀመው፣ ተዋውሰን ነው የምንገባው። By the way.
ይመስላል። line ኣችሁን እየተጠላለፋችሁ ነው የሚመስለው።
አይ የእሷ ከስሩና ማደናገር ነው እንጂ ገርሞኝ ዝም ላለ ማለት።
ነው።
እንዴ!
Share share እያደረግን ነው።
አይ share ኡስ ይሁን ከላይ መ share ለነገሩ ከላይ ከተሆነ share አይቻልም መሰለኝ፣ የሀገሪቱ መርህ ነው።
You know what, profile የራሱ ማን እንደቀየረው አላውቅም። ሳየው የነበረው picture የለም። እኔ ራሴ ተሸውጃለሁ።
እንዴ ኧረ ነሽ the same thing ነው እኮ።
እኔ እንጃ። ለእኔ ግን የሚያሳየኝ ምንም በቃ blank ነው።
No, እኛ we can see.
እዚህም blank ናት እኮ፣ እውነትሽን ነው፣ blank ነሽ።
እኔ ግን እንዳለሽ ነው የሚታየኝ። እኔ ሳይሽ ግን አለሽ ከነመ
Blank ነው እና የሰው ነው እንደ የምከፍተው። Anyway ሰብልዬ።
አንድ ጊዜ ቆይ ቲቲዬ፣ ቆይ አንዴ ቲቲዬ። እህቴ ከታች የጠየቅሽው non-stop ነው የሚያወራው፣ he talks perfect but now non-stop ነው የሚያወራው ብለሽ ያልሽው እህቴ፣ okay, that's a good question. Maybe he has anxiety። እሱን check አድርጊ እሺ የኔ እናት። አንዳንድ ጊዜ anxiety ሲኖራቸው ልጆቹ they just keep talking, asking too many questions እና like nervousness ይኖራቸዋል and then ሌላም ሌላም ነገር ADHD ም አለው ብለው diagnose ካደረጉት anxiety ም ሊኖር ይችላል እና check አድርጊ እሺ። እሱን መቼ ነው? ማክሰኞ፣ yeah፣ የፊታችን ማክሰኞ እግዚአብሔር ቢፈቅድና በህይወት ብንኖር ስለ anxiety እና depression ነው የምናወራው ማለት ነው። Because እኛ ልጆች ላይ በጣም common ስለሆነ እሱ እሺ እና እሱን look into that እሺ የኔ እናት። Go ahead ቲቲ። እሺ ቆይ አንዴ እሺ። ሚያ ሀበሻ, when is your turn you can talk. ቲቲ, go ahead፣ ጥያቄሽን ጠይቂ የኔ እናት።
Okay ሰብልዬ, thank you። እኔ እንኳን ስለ candida ወይም yeast እና አልሙኒየም ነው እንትን ያልኩት። አልሙኒየም እኔ ልጄን check አስደርጌው አለው ስለተባለ ነው። Candida ግን ሌላ ሰው ጠይቆኝ ነው።
Okay, so candida ምንድን ነው?
No, ምንድን እንደሆነ አውቃለሁ፣ ግን more ስለ እሱ explain ብታደርጊ እንዴት like yeast ማለት ነው። Yeast ነው ያለው ግን More ካንቺ ብትሰማው ብዬ ነው። አለች ከታች። አልሙኒየም ግን ለራሴ ነው። I know እንዲያውም ከባለፈው ጠይቄ ኒንዬ ናት መሰለኝ try Fiji water ብላኝ እሱን ገዝቻለሁኝ። የጠርሙሱን አላገኘሁም። በላስቲክ የሚሸጠውን ነው ከ Costco የገዛሁት። ይሄ Fiji water እሱን እየሰጠሁት ነው። ሌላ ደግሞ የምታውቂው ነገር ካለ I don't know በዛ።
እናንተ heavy metal በ Fiji water ልታወጡ ማለት ነው ከ system?
No፣ ጥሩ ነው ስላለችኝ እኔ እንደገና ጉግል አደረግኩኝ። ጉግል ሳረገውም እንደዛ ይላል።
No, heavy metal needs something to
Not heavy metal, aluminum እና heavy metal is the same like?
Yeah, one of them is አይደለ እንዴ? Is a heavy metal. Aluminum is a heavy metal ራሱ ማለት ነው። ስለዚህ need to come out, chelation ተጠቅመው ነው የሚያወጡት። ስለዚህ some kind of chelation agent ያስፈልጋል ማለት ነው። Attach አድርጎ ለ chelate ማድረግ ማለት እንደ ማግኔት መጣበቅ ማለት ነው። እንደ ማግኔት ተጣብቆ ከ system ኣቸው መውጣት አለበት ማለት ነው። ስለዚህ ያንን ለማውጣት እንትን የውሃው brand ወይ ምናምን፣ እኔ Fiji water by the way for years ተጠቅሜያለሁ። Years ይሻላል ተብሎ ማለት ነው ካለው ውሃ። ግን በፕላስቲክ የሚመጣ ማንኛውም ውሃ nothing የሚሻል ምንም ነገር የለም። አንቺ ከ store ስትገዢው is good፣ ግን ከራሱ ከፊጂ ከ mountain ኑ እዛው እስሩ ስር ቁጭ ብለሽ እዛው ከነሱ ሰፈር ካልመጣና እዛው ተቀርቶ እዛው ካልሰጡሽ በስተቀር በፕላስቲክ የሚመጣ ማንኛውም ውሃ is dangerous ነው ማለት ነው። ፕላስቲክ አለው ውስጡ። ስለዚህ የፈለግሽውን ውሃ ብትጠጪ check ብታስደርጊው ራሱ a lot of plastic ታገኛለሽ እዛ ውስጥ ማለት ነው። ስለዚህ እንትን አይልም። ምንድን ነው ስሙ? ምንድን ነው የሚባለው? አይጠቅመውም ማለት ነው። እና filter ሽን ቀይሪ፣ የ water filter system ሽን ቀይሪ፣ ባለፈው ስናወራ እንደነበረው ማለት ነው። እና የተለያዩ product ኦችን እዛ ቴሌግራም group ላይ አስቀምጫለሁ። ከእነሱ ውስጥ መርጠሽ የፈለግሽውን water filter ሽን ብትቀይሪ ነው የሚያዋጣው ማለት ነው። Instead of bottled water ከመግዛት፣ any kind of bottled water really ገንዘቡ expensive ነው፣ ግን doesn't do much. So ስለ candida፣ candida እንግዲህ ያው ፈንገስ ነው አደለ? So ሰዎች በተለያየ መልኩ exposed ይሆናሉ እና በጣም ከባድ ነው eliminate ለማድረግ ከሰውነት ማለት ነው። ዝም ብሎ አይሞትም candida። የተለያየ shell ኦች ውስጥ ይቀበራል። የተለያዩ እንትኖች አሉ፣ step ኦች አሉት ማለት ነው። Like እሱን get rid of ለማድረግ ግን ቆይ፣ I'm sorry, I jump to candida። ስለ አሉሚኒየም፣ ስለ chelation agent፣ naturally chelation agent ኦች ማን ናቸው? Like this has to be like ሆስፒታል ውስጥ ነው የሚሰጠው ወይስ is there any medication ተገዝቶ ነው? ያ ወስደሽ በ IV ም ይሰጣሉ። IV chelation ይባላል። በሱም አድርገው የተለያዩ metal ኦችን ያወጣሉ ከ system፣ ከልጆቹ system ውስጥ ማለት ነው። ግን naturally እኔ ቤቴ ማድረግ ነው የምፈልገው ብለሽ ካልሽ instead of water ምናምን cilantro፣ ከዚህ በፊት ስለ heavy metal detox አውርተናል in general ማለት ነው። Any kind of heavy metal ሰውነታቸው ውስጥ ካለ፣ ልጆቹ ውስጥ ካለ ስለ heavy metal አውርተናል። Heavy metal ያወራንበት ምንድን ነው ስሙ topic ደግሞ እንትን ላይ ምንድን ነው ስሙ YouTube ላይ post ተደርጓል። Already I posted it and it is heavy metal detox ነው የሚለው ማለት ነው። እና አንደኛው chelation agent naturally ማለት ነው cilantro። Cilantro should be your best friend ማለት ነው። Cilantro ልክ እንደ garnish ለማድረግ ምግብ ላይ ምናምን መበተን ሳይሆን በስነ ስርዓቱ ጁስ ሰርተሽ ማለት ነው። Cold press አርገሹ እንደ shot let 'em drink every day፣ ሁሌ የምናወራው ማለት ነው። That's the best chelation agent ነው ማለት ነው። ልክ እንደ ማግኔት ስቦ ያወጣቸዋል ማለት ነው። በ poop ወይንም ደግሞ whatever በላብም ሊሆን ይችላል፣ በሚወጣበት ነገር ይወጣል ማለት ነው ነገርየው። ስለዚህ do that by the way። እንደሱ እነኝን ነገሮች ስታረጊ፣ cilantro ስትጠቀሚ፣ እነ allicin ደግሞ የ garlic oil ማለት ነው። Garlic ስትጠቀሚ፣ የ grape seed oil፣ grapefruit seed oil ስትጠቀሚ፣ turmeric እሱን ስትጠቀሚ፣ እነኚህ ነገሮች ከእንትንም ምንድን ነው ስሙ የ detox path ኡን የሚከፍተው እነ sulforaphane ወይንም ደግሞ ይሄ broccoli sprout የምንለው ማለት ነው። እነኚህን ነገሮች detox path ኡን support እያደረግሽ detox ስታደርጊው ልጁ እነኚህ ነገሮች slowly but surely ውልቅ እያሉ ከሰውነት ይወጣሉ። ልጁ ላይም ለውጥ እያየሽ ትመጫለሽ ማለት ነው። Okay, this are already discussed on that heavy metal detox የሚለው ቪዲዮ ላይ ብትመለከች step by step ይነግርሻል።
Cilantro ምንድን ነው የሚመስለው አይቶ የማያውቁ ሰዎች ካሉ ማለት ነው። ስለ cilantro የማያውቁ ካላችሁ ደግሞ go ahead and ቴሌግራም ላይ ለ sample link አስቀምጫለሁ ማለት ነው። So that grocery ስትሄዱ እንድታዩት ምን እንደሚመስል ማለት ነው። Okay፣ እሱን ማድረግ ልጆቹን በደንብ detox ማድረግ ይቻላል እንደዛ ማለት ነው። ሌላው ይሄ ደግሞ lymphatic drainage ስለሱም አውርተናል እዛው ላይ ማለት ነው። እና ልጆቹ detox path ኣቸው normally is blocked ነው አደለ? የአብዛኛዎቹ autistic ልጆች ለዛ ነው sweat የማያደርጉት፣ እንደዚህ oxalate የሚያስቸግራቸው ነው፣ ብዙ ብዙ ነገር የሚሆኑት ማለት ነው። እና literally detox path ኣቸው is blocked። ስለዚህ ያንን detox ባለውን መክፈት አለብን ማለት ነው። We need to open it from the inside out ማለት ነው። ከውጪ እነ cilantro ን ትሰጣላችሁ፣ እነ ምናምን ምናምን አሁን ቅድም የጠቀስኳቸውን ማለት ነው። Detox ለማድረግ ለልጆቹ እነሱ ትሰጣላችሁ አይደለ? At the same time ደግሞ you can go ahead and do lymphatic drainage ይባላል ማለት ነው። እነ liver፣ እነ lung፣ እነ ምንድን ነው የሚባለው፣ ምንድን ነው ልብም ሆነ ይሄ ምንድን ነው የሚባለው፣ ልብ detox ያደርጋል ራሱ compression እና relax ስለሚያደርግ ማለት ነው። ደም ይመልሳል፣ ደም ይቀዳል ምናምን የሚባለው አለ አይደለ? Whatever እንቅስቃሴ ስላለው it does detox itself, the same with lung ማለት ነው። ግን እነ liver እና እነ ጉበት ምናምን if you're not moving, nothing is gonna happen ማለት ነው። ስለዚህ you need to jump ማድረግ፣ ልክ trampoline ላይ ልጆቹን ወስዶ jump ማስደረግ ማለት ነው። That's the best you can do ከ inside ልጆቹ detox እንዲያደርጉ ማለት ነው። Exercise the best ማለት ነው። በቃ እንደዛ just simple jump will ልጆቹን በደንብ እንትን ያደርጋል፣ ያግዛቸዋል ማለት ነው። ስለዚህ ከውስጥ እንደዛ sauna፣ hot sauna ማለት ነው። እሱን depending on your child በእድሜያቸው ማለት ነው። እነሱን እያደረጋችሁ from the inside እንደሱ support ማድረግ፣ from outside ደግሞ እነኚህ ያልኳችሁን ነገር። By the way እነኚህን chelation agent ኦች ስትጠቀሙ ማለት ነው፣ እናንተ ለ heavy metal ብላችሁ የምትጠቀሙት ማለት ነው፣ በዛው ገብቶ እነማንን እንደሚገድል ታውቃላችሁ? እነ parasite እና candida they can't survive in that environment ማለት ነው። ይገላቸዋል እነሱንም ማለት ነው። ስለዚህ ያው die off symptom ኦች ይኖራሉ። አንዳንዴ ልጆቹ የሚያሳዩት exhibit የሚያደርጉት የተለያዩ behavior ኦች ይኖራሉ። እንደሱ ሲሆን ደግሞ you need to support፣ fiber መስጠት፣ ልጆቹ like poop እንዲያደርጉ encourage ማድረግ ማለት ነው። Blockage እንዳይኖር የተለያየ celery juice ን፣ probiotic ኦችን፣ prebiotic ኦችን፣ fermented የሆኑ cabbage ን እሱን ስትሰጡ those are probiotics እና fibers ደግሞ እነ prebiotics ማለት ነው ለ good ባክቴሪያዎቻቸው። እንደሱ እያደረጋችሁ ልጆቹን support ማድረግ ትችላላችሁ። That's how you get rid of እንትን እንጂ ውሃ ስለቀየራችሁ አይደለም ማለት ነው። ውሃ መቀየር አለበት ግድ ነው። ግን ይሄ ምንድን ነው ከ plastic bottle to another plastic bottle, nothing changes. Electronics, electron ለልጆቹ electrolyte ማለት ነው። Sorry, electrolyte ለልጆቹ መስጠት የምትፈልጉ ከሆነ you can do like ጨው sea salt አርጋችሁ ውሃ መጠጣት ልጆቹን dehydrate እንዳይሆኑ ማለት ነው። Hydration is very important also እነኚህ ነገሮችን detox ለማድረግ ከ system ለማውጣት ማለት ነው። እና ይህንን ብታደረጊ more successful ትሆኛለሽ። ቲትዬ፣ I think I address all your questions ብዬ አስባለሁ። አዎ አይ በይ እ ተመልሶልሻል?
Yes, መልሰሽልኛል። በጣም ይሄ እንትኑን ይሄ celery እና cilantro, parsley ሶስቱን ሁል ጊዜ አደርጋለሁ። ቢያንስ one week እሱን አደርጋለሁ፣ other week ሌላ እያደረግኩኝ ነው ማደርግለት። ግን አሁን More ግን አሁን በነገርሽኝ more cilantro ን አድርጌ እንዳልሽው shot አድርጌ በሱ እሱን ሰጠዋለሁ።
አንድ ላይ አትቀላቂ። እሺ። Yeah, by the way, when እንትና ማነው celery juice አሁን ብዙ ጊዜ ልጆቹ ስለማይጠጡ ተብሎ ወይ cucumber እንጨምርበታለን ወይ apple or something እንቀላቅላለን። Celery juice is good for በጣም ለብዙ ነገር፣ like antioxidant ነው፣ anti inflammatory, you name it። በቃ ሁሉ ነገር good ነገር የተባለው ብዙ ነገር አለው። Oxalate ም አለው little bit ማለት ነው። ግን it's very beneficial ለልጆቹ በተለይ ድርቀት ለሚያስቸግራቸው ምናምን ምናምን ማለት ነው። ግን the minute you mix it with something else, like አሁን ልጆቹ አይጠጡም ተብሎ ከሆነ ነገር ጋር የምትቀላቂው ከሆነ you gonna minimize the power ኡ ማለት ነው። ውስጡ ያለውን የማዳን power ኡን ይቀንሳል። Read about it፣ ከኪሴ አውጥቼ ስላልሆነ የማወራው ማለት ነው። So በደንብ ስለሚቀንሰው ባዶን ብታጠጡ ነው። ሰላን ማን ነው celery juice ስትሰጡ ባዶውን፣ okay። Cilantro ስትሰጡ ባዶውን ባዶውን because so that powerful እንደሆነ እንዲያገኘው ማለት ነው። እና you can do that። ሌሎች ሌሎችም ነገሮች አሉ you guys can do፣ ግን primarily በዚህ ብትጀምሩ አሪፍ ነው። ሌሎችንም እናወራለን ሌላ ጊዜ ማለት ነው። ግን አትቀላቅሉ፣ ጁሶችን አትቀላቅሏቸው። Okay, I don't know፣ ከታች እያነበብኩ ስላልሆነ ጥያቄ ካለ አንዬ ብትረጂን ደስ ይለኛል። ጥያቄ ካለ ከታች፣ ካለበለዚያ እላይ ያላችሁ ጥያቄ መጠየቅ ትችላላችሁ።
I don't think የዘለለን ያለ አይመስለኝም። ቲቲ የ cilantro እና celery juice እንደምትሰጥ ተናግራለች። ከዛ የቴሌግራም group ነው፣ እሱን post አድርጌያለሁኝ። ሌላ አንድ ጥያቄ አለ። Does peanut butter affect kids with special needs? What's the celery use? የ peanut butter የእኛ ልጆች affect ያደርጋሉ ወይ የሚል ጥያቄ ተነስቷል እና የ celery juice ምንድን ነው ጥቅሙ የሚል።
Okay፣ ከቅድም ጀምሮ ነው የምትጠይቀው። Thank you አንዬ፣ ስትጠይቂ ነበር እህቴ፣ ከ peanut butter እና autistic ልጆችን ስትጠይቂ ነበር፣ ግን ስናወራ አልሰማሽንም ማለት ነው። ግን ይኸውልሽ ምን መሰለሽ፣ አሁን peanut butter it's okay, you can give፣ ግን don't buy store bought ነገር አትግዢ። Okay, if your child is not on low calorie diet፣ ምንድን ነው ስሙ፣ low carb diet ላይ ካልሆነ you can give him peanut butter፣ ግን do it at home፣ እቤት ውስጥ ራስሽ ፈጭተሽ ማለት ነው። ግዢ ጥሬውን ጨው አድርገሽ ፍጪው። ከፈለግሽ ራስሽ ዘፍዝፈሽ በተለያየ መልኩ ልጅሽ እንደሚበላው አድርገሽ ማለት ነው። Digest የማያደርጉ ከሆነ የተለያየ method of preparing አለ ምግቦችን፣ እንደዛ አድርገሽ you can dry አድርገሽ you can feed 'em ራስሽ ፈጭተሽ ቤት ውስጥ ማለት ነው። ስታዘጋጂ for your daily እንትን አድርጊ። ከውጭ የሚገዙ peanut butter ኦች ግን full of mold ነው። በቃ why you give mold? እዚህ ውስጥ የምትሰሙ ካላችሁ ማለት ነው። የፈለገ organic natural ብሎ ምናምን peanut butter ብላችሁ ከውጭ ገዝታችሁ የምትሰጡ mold ለልጆቻችሁ introduce እያደረጋችሁ ነው ማለት ነው። ከየት መጣ? ቤቱ አዲስ ነው፣ mold ነገር የለም፣ ውሃም ፈሶ አያውቅም ቤት ውስጥ ስላላችሁ ግን ከሚበሉት ምግብም mold ይመጣል ማለት ነው። እንጀራ ሲሻግት mold ነው። Mold በአይን የማይታይም አለ። ስለ mold ም አውርተናል። Go ahead and watch the video, by the way። ስለ mold አለ ቪዲዮ፣ I Speak Autism የሚል አንድ word ነው። I Speak Autism YouTube ላይ ሄደሽ ስለ mold ም ማየት ትችላለሽ ማለት ነው። ስለዚህ ቤት ውስጥ ሰርተሽ ለልጄ እሰጣለሁ ብትይ you can do that፣ እንዳልኩሽ low carb ላይ ማን ነው ካልሆነ ማለት ነው። ግን ፕሮቲንም አለው፣ is good source of እንትን ነው። Oxalate ም little bit ሊኖረው ይችላል። ግን focus on ስጋ በእናታችሁ። Like እኔ መቼስ አይ ካንት ስትረስ ኢነፍ፣ ልጆቹ የሚበሉት ላይ ብቻ የሚወዱት ነው ብላችሁ እሱ ላይ obsessed አትሁኑ። በተለይ transition period የጨረሳችሁ ካላችሁ ማለት ነው። Transition አድርጋችሁ already ልጆቹ they got used to eating some things like completely እንጀራ ሲበላ የነበረ፣ ፓስታ መኮሮኒ ሲበላ የነበረ ልጅ ከሆነ okay፣ እንደ transition you can use that፣ ግን don't stay there፣ እዛ ላይ አትቆዩ። Because የልጆቹ እድሜ እየተበላ ነው የሚሄደው ማለት ነው። The sooner ብዙ ነገሮችን introduce ብታደርጉ the better ነው፣ ለውጥ ታያላችሁ ቶሎ ማለት ነው። እሺ፣ ሌላው ምን ነበረ አንዬ? I forgot, I don't know.
አይ፣ ስለ peanut butter እና ሌላኛው ጥያቄ የ celery juice ጥቅሙ ምንድን ነው የሚለው ቅድም ገልጸሽዋል already። እሱ YouTube ላይም ስላለ እሱን subscribe ካረግች እህታችን ማግኘት ትችላለች። ሌላኛው ጥያቄ parasite በምን ይጠፋል እና ምን አይነት ዘይት እንጠቀም የሚል ጥያቄ ነው። Parasite በምን ይጠፋል እና ምን አይነት ዘይት እንጠቀም?
Yeah, parasite በመጀመሪያ ደረጃ እንትን ነው ነው you have to ምንድን ነው የሚበሉት ነው። Parasite ኦች የሚበሉት ምግብ አለ። አሁን ስጋ ብትሰጪው ስጋ ላይበላ ይችላል። They don't like that carbohydrate, sugar ምናምን ነው እነሱ የሚያድጉት ማለት ነው። That's what they love eating ማለት ነው። ተደላድለው የሚቀመጡት ለዛ ነው። ልጆቹ ልክ ስኳር ሲነፈጉ፣ ልክ ስኳር ስትከለክሏቸው እብድ ይላሉ አይደለ? ለተወሰነ ጊዜ ማለት ነው። Because that's parasites ሲወስዱም ወስደውም ማለት ነው ያን ስኳር ሰጥታችኋቸውም ለተወሰነች ደቂቃ ይረጋጋሉ ማለት አገኙ ምሳቸውን አገኙ ነው የሚባለው። ልክ እንደዛ ማለት ነው። When they got it relax ያደርጋሉ። ግን immediately ሲያልቅ እንደሚሆኑት ልጆቹ ተነስተው እንደገና more need that fix ማለት ነው። አንቺ or እኔ ሁላችንም ተሸክመን የምንዞራቸው ባክቴሪያዎች አሉ። We are bacteria, by the way።
Believe it or not, so እነሱ ናቸው govern የሚያደርጉት behavior ኣችንን፣ ጸባያችንን፣ እያንዳንዱ the way we communicate ምናምን ሆዳችን ውስጥ ያሉ ባክቴሪያዎች ናቸው govern የሚያደርጉት የሰው ልጅ ማለት ነው። ስለዚህ all those bad ባክቴሪያዎች ከሆኑ ወይ ደግሞ bad bacteria ን good ባክቴሪያዎች ደግሞ የሚባሉ ነገሮች አሉ አደለ? ሰውነታችን ውስጥ ማለት ነው። This the bad ones, these are the one eat sugar ማለት ነው። ስኳርና carb ምናምን የሚወዱት እነሱ ናቸው። እና እነሱን ለልጆች እንግዲህ እኔ ስኳር አልሰጥም፣ ኬክ በልቶ አያውቅም ልጄ፣ candy ም አይበላም፣ ኬክም አይበላም። በቃ ስኳር የሚባል በዞረ በዞረ አያውቅም እንላለን አብዛኛዎቻችን ማለት ነው። ቅድም ተናግረናል ይሄንንም ማለት ነው። ማንም መቼስ በዚህ ዘመን ለራሳችንም አንወስድም table sugar ምናምን፣ ኬክም አንበላም አንሰጥምም ለልጆቹ። ግን somehow they got that sugar from their veg fruit ማለት ነው። Okay, fruit አለ because banana እንሰጣለን፣ orange እንሰጣለን፣ apple እንሰጣለን። ማንሰጠው fruit የለም ማለት ነው። አንዳንዶቻችን ጁስም እንሰጣለን፣ apple juice፣ orange juice ምናምን ለልጆቻችን እንሰጣለን። አይ ከቤት ከውጭ አይደለም የምገዛው ቤት ሰርቼ ነው ምናምን እንላለን። It does not matter። በቃ እነኚህ fruit ኦች በሙሉ መቆም አለባቸው። በጁስ መልክ ከነነፍሱ fruit ንም ቢሆን ቆራርጣችሁ መስጠት የለባችሁም ለእነዚህ ልጆች ማለት ነው። The only fruit they should be eating እንደው because we need it, like ሁሉንም avoid አድርገን ስለማንችለው እሱም oxalate አለው ግን relatively low ስለሆነ you can use እንትን ማለት ነው። You can use blueberry እና አቮካዶ, that's it። በቃ የሚድን አንጀት that's all it needs ማለት ነው። ከዛ ካዳናችሁ በኋላ ብዙ ነገሮችን introduce ማድረግ ትችላላችሁ። ለጊዜው ግን ልጆቹ ምንም አይሆኑም። Believe it when I say that, okay። የኔ ልጅ he's still alive and kicking ማለት ነው፣ strong, okay። ስለዚህ ብዙ እናቶችም testimony እየመጡና እየሰጡ ነው እንደምሰሟቸው ማለት ነው። ስለዚህ ልጆቹ ምንም አይሆኑም። ማዳን ትችላላችሁ ልጆቹን ማለት ነው። ትችላላችሁ። ስኳር primarily that's what they eat እነኚህ parasite ኦች ማለት ነው። Parasite ኦችን መግደል ከፈለግሽ fruit አትስጪ ለልጁ፣ እንጀራ አቁሚ፣ ዳቦ አቁሚ ምናምን ማለት ነው። ከዛ ተመልሰውም አይመጡም። እነ ፈንገስም parasite ም በያቸው ምናምን ተመልሶ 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 የሚመጣ። Of course ልጆቻችንን good hygiene ማስተማር አለብን። የእኛ ልጆች መቼስ አንዳንድ ጊዜ ታውቃላችሁ እጃቸው ውሎና የሚያድረው ቂጣቸው ውስጥ ነው። እኔ አንዳንድ ጊዜ I wonder ምንድን ነው የምትሰሩት እዛ ውስጥ? ስንት ጊዜ እያስደነገጥኩ አጣጅን ምንድን ነው የሚሰራው እጅ እዛ ሂድ ታጠብ ምናምን እያልኩ ማለት ነው። እንደኔ ከሆናችሁ አላውቅም። አብዛኛዎቹ እንደሱ ያደርጋሉ ማለት ነው። ይሄ good hygiene ልጆቹ መማር አለባቸው። Because ያ እጅ በኋላ የሆነ toy ይነካል። ያው እጅ እዛ አፍ ውስጥ ይገባል። ያ toy አፍ ውስጥ ይገባል። You name it። ከዛ በኋላ ምን የሚያደርጋቸውን ያሳጣቸዋል ማለት ነው። ከየት መጣ? እናንተ ተጠንቅቃችኋል፣ ምግብ አውጥታችኋል፣ ብዙ ነገር እያደረጋችሁ somehow these kids are infested ማለት ነው። የተለያየ doorknob ኦች ይከፍታሉ አይደል? በር ይከፈታል፣ ይዘጋል። የተለያዩ ቦታ public ቦታዎች ትሄዳላችሁ። የማይነኩት ነገር የለም። የሚቀመጡበትን ወንበር ሲያሹ ነው የሚውሉት። ለምን እንደሚያሹት ባላቅም ማለት ነው። ሬስቶራንት ሄዳችሁ ሰው የተቀመጠበትን ወንበር የሚያሹ ከሆነ፣ ጠረጴዛ የሚያሹ ከሆነ፣ የሚነካኩ ከሆነ እጃቸውን ካልታጠቡ፣ መታጠብ ማለት ደግሞ ዝም ብሎ ውሃ አፍስሶ መውጣት ሳይሆን በስነ ስርዓቱ በሳሙና at least for 20 ሰከንድ ምናምን በደንብ እሽት አድርገው የማይታጠቡ ከሆነ፣ ጥፍራቸው የሚያድግ ከሆነ፣ ቆሻሻ ካለ ምናምን they will get it ማለት ነው። Parasite ይገባል ወደ system ኣቸው። ከዛ በኋላ ይራባሉ የሚበሉትን ምግብ ያልቀየራችሁ ካልሆነ ማለት ነው። እና ስለዚህ ይሄ like በተለያየ መልኩ ነው የሚመጣው። ከዛ ደግሞ መውጫውም ደግሞ በጣም simple እና easy ነው ማለት ነው። የልጆቹን diet ኣቸውን ካስተካከላችሁ easily ብዙ ነገር take care ማድረግ ትችላላችሁ። I hope I answer your question ጠያቂያችን ከታች ማለት ነው። ምን አይነት ዘይት እንጠቀም? You can use avocado oil, you can use እንትን ምንድን ነው ስሙ coconut oil, you can use olive oil መጠቀም ትችላለሽ ማለት ነው ለ cooking ከሆነ። እንደገና beef tallow መጠቀም ትችላለሽ። Duck fat መጠቀም ትችላለሽ። እኔ I don't like duck fat፣ ብዙ ብዙ ሰዎች ይጠቀማሉ፣ ግን I don't like the smell። ግን እኔ የምጠቀመው oil ኦቹን ነው። Coconut oil፣ avocado oil እና እንትን ማለት ነው olive oil ነው የምጠቀመው ለ cooking። ኢትዮጵያ ያላችሁ ደግሞ የኑግ ዘይት okay፣ እሱ በቃ that's it። እሱ መጠቀም like minimize simple is better, okay። ያለ ዘይትም መጠቀም ትችላላችሁ extremely overwhelm የሚያደርጋቸው ከሆነ ልጆቹን ማለት ነው። So ቂቤ ግን በፍጹም አንጥሬ ghee ምናምን እኔ I don't support that።
Little teeny tiny thing just አምልጦ የወጣ casein ቢኖር እዛ ውስጥ I don't wanna take a chance። ስለዚህ I'm not gonna use ghee ማለት ነው። ተጠቅማችሁ ግን successful የሆናችሁ ጋር knock yourself out። እኔን እንዳትጠሩ ስሜን ማለት ነው። ሰብለ አትስጡ ብላለች፣ ግን ለምንድን ነው የማይሰጠው ብላችሁ if it works out for you, go ahead and do it፣ ልጅሽ progress እያደረገ ከሆነ ማለት ነው። So ግን don't take chances። ደግሞ በትክክል advice ፈልጋችሁ የምትጠይቁ እኔ ያመለጠ casein ልጅ የሆድ ዕቃ ውስጥ ገብቶ እንዳያምሰው ስለምፈራ I don't give him ማለት ነው። He gets everything nutritionally፣ በጣም ብዙ የሚያገኘው ነገር አለ። So he's not deficient አይደለም። ስለዚህ እንደዛ ነው። ሌላ ጥያቄ አለ? አንዬ ያልተጻፈ ካለ ሌላ እህታችን ከቲታች ያለሽው go ahead.
አለ።
Ask
እና አዎ፣ አንድ ሁለት አለ። አንዱ ምንድን ነው፣ አንደኛው እህታችን መግባት አልቻልኩም ሰብሊ ትላለች። I don't know፣ ጥያቄሽን እዚህ ላይ ከጻፍሽልን ምናልባት ወይ ሌላ ጊዜ መምጣት ምቺ ከሆነ ላይ ወጥተሽ መጻፍ መናገር ካልቻልሽ፣ ሌላኛው ጥያቄ ዚንክ ስንት ሚሊግራም ነው የምሰጠው የሚል እና ቤታችንን በምን እናጽዳ የሚል አለ። ይሄም I think YouTube ላይ እና ቴሌግራም group ኡን ከተቀላቀላችሁ የዚህን ሁሉ መልስ ማግኘት ትችላላችሁ። እና ሰብሌ የምትይው ነገር ካለ በት።
ቤታችንን በምን እንደምናጸዳ already አለ። I Speak Autism ሂዱና YouTube ላይ ተቀላቀሉና እዛ አዳምጡ። እሺ፣ I don't have to go over it። እዛ ላይ ግቡና አዳምጡ። Because አብዛኛውን እዚህ ጋር አሁን የማወራው ደጋግሜ ደጋግሜ የምናገረው እዛ ላይ already discuss አድርገን ቁጭ ያለ ነገር ነው እና አዳዲስ የምትገቡ ካላችሁ please አድርጉ፣ ትጠቀሙበታላችሁ፣ በጣም ብዙ ታተርፉበታላችሁ። ግቡና እሱን አዳምጡ ብዬ recommend አደርጋለሁ። ሌላው ስለ ምንድን ነው? I'm sorry አንዬ፣ ምንድን ነበር ያለችው? ጠፋብኝ። Sorry እኔ እናት።
አመት ልጄ ዚንክ ስንት ሚሊግራም ነው መስጠት ያለብኝ የሚል ጥያቄ ተጠይቋል።
አንዬ አንድ ጊዜ ስጪኝ፣ እሺ። ስለ ዚንኩ ግን I'll tell her ስመለስ።
Okay.
Go ahead and
እሺ፣ ይህንን ሰብሌ እነግርሻለሁ ስላለችሽ ግን እዛ የምንሰጠው direction ኑ ላይ አለ አይደለ? ከኋላ ታነቢ በእድሜ አሊያም በ weight ነው መድኃኒት የሚሰጠው or supplement አይደለ? ስለዚህ እህቴ እሱን ተከታተይ። ግን ሌላ የምንሰጥበት chart ይኖራል። እሱን ሰብሌ ትነግርሻለች። ሌላ ጥያቄ what do you use to clean chicken before cooking? Okay ኮኮ፣ chicken ከመስራታችን በፊት what do you use to clean chicken ኑን ለማጽዳት ለማጠብ የምንጠቀምበት አይደለ? ሰብሊ ስትመጣ የራሷን experience ትነግርሻለች። እኔ ግን ምንድን ነው የማደርገው፣ አጥበውና ከዛ በሎሚ ትንሽዬ ጨው አርጌ እዘፈዝፈዋለሁኝ። ከዛ በኋላ ደጋግሜ አጥበዋለሁ። ካጠብኩት በኋላ ነው። እንደዛ ማጥቤ ግን አንዳንድ ጊዜ ምን አደርጋለሁ፣ like ከመስራቴ በፊት ሁል ጊዜ ገንፈል አደርገዋለሁ። የምሰራው ነገር ምን እንደሆነ ይወስኗል። ግን በሎሚ እና ደግሞ በማጠቡ የተሻለ ነው። ትንሽ ዘፍዘፍ ብታደርጊው ጥሩ ነው እሱ። ሌላውን ሀኒ ስትመጣ ትነግርሻለች። ማናት ሰብሊ ስትመጣ ሌላ ተጨማሪ ካለ ትነግርሻለች። ሞኒ፣ my son start to spit on people, any help? ስንት አመቱ ነው ሞኒ? Text እዚህ ላይ እስቲ ጻፊልን ሰብሊ።
Thank you አንዬ የኔ እናት፣ ተባረኪ የኔ thank you የኔ እመቤት።
ችግር የለውም። So ኮኮ ጠይቃለች ጥያቄ እና chicken ከመስራትሽ በፊት እንዴት ነው የምታጥቢው or የምታጸጂው የሚል ጥያቄ የራሴን ነግሬያታለሁኝ። አንቺ ተጨማሪ ካለ ንገሪያት።
Yeah. ሰምቼሻለሁ ስትነግሪያት። Exactly what I do ነው። That's it. I don't do anything። Organic እና pasture raised የሚለውን ነው የምገዛው። Make sure it's ምንድን ነው ስሙ organic መሆኑን source ሽን ማወቅ ነው።
ካወቅሽ that's it, you just gonna wash it with ጨውና ምንድነው ስሙ ሎሚ ሙልጭ አርገሽ አጥበሽ that's it, like እናቶቻችን እንደሚያደርጉት ማለት ነው። There is no magic to it. ያ ክሎሪን አለው፣ እንትን አለው፣ እንትን አለው። ብዙ ሰዎች እኔ በ vinegar አጥቤው አላውቅም ኮኮይ፣ for some reason vinegar፣ baking soda እኔ fruit ኦች or ደግሞ like እንደ vegetable ኦች ምናምን like እንደዚህ የተገዝተው ከውጭ የሚመጡ ነገሮችን ያኔ ኮቪድ ጊዜ, you remember, ኮቪድ የመጣ ጊዜ we were told to wash them with baking soda, በ vinegar ምናምን። I still practice that. Like አሁን ለምሳሌ እንትኖች ስገዛ እነ cucumber or ደግሞ ዝኩኒ ምናምን anything እንደዛ ምገዛ ከሆነ፣ including even አቮካዶ ራሱ ስገዛ skin ኑ ላይ የሆነ ነገር ይኖራል ብዬ ስለማሰብ በ baking soda ለተወሰነ ጊዜ soak አረገውና አጥበዋለሁ ከ15 ደቂቃ በኋላ ምናምን። When it comes to chicken ምናምን ግን በጥስጥሱ የሚወጣ ነው ይመስለኝ እኔ እንትን ራሱ ቢደረግበት ማለት ነው። የዚህ ሀገር chicken I don't know፣ በ vinegar አጥቤው አላውቅም። So ይሄንን ነው የምልሽ። ስለ ዚንክ የጠየቅሽው እህታችን ኮኮ ማናት አንዬ ስትነግርሽ ሰምቻለሁኝ። ሁሉም እኮ dosage አለው። የምትገዢው ማወቅ ነው። የ age group አለ አደለ? ከ1 እስከ 3 ዓመት ይላል፣ ከ4 ዓመት plus የሚል አለ፣ ለ infant ኦች አለ፣ 12 and under ምናምን እና የምትገዢውን ማወቅ አለብሽ። By the way እዚህ ጋር አንድ ነገር address ማድረግ ፈልጋለሁ። እንትን ላይ ምንድን ነው ስሙ ቴሌግራም ላይ የምናስቀምጠው supplement ኦች ማለት ነው። እዛ ላይ የምናስቀምጣቸው supplement ኦች or whatever we put there አለ high quality ነው የተባለው ነው የምናስቀምጥላችሁ እንጂ ሁሉንም ግዙ አይደለም። Age up የኔ ልጅ እኮ 10 ዓመቱ ነው። የአንዷ 7 ይሆናል፣ የአንደኛዋ 6 ይሆናል፣ የአንደኛዋ ገና 2 ዓመት ይሆናል። Age group ኦች አሉ። ስለዚህ ዚንክ አሁን ስናስቀምጥ እዛ ቴሌግራም ላይ ዚንክ ስናስቀምጥ በየእድሜው ነው ማለት ነው። የ4 ዓመት አለ፣ 4+ አለ፣ ከ1 እስከ 3 አለ፣ ለየእድሜው ማለት ነው። ስትገዙ የአንቺ ልጅ ምንድን ነው እድሜው ነው። Individually ለእያንዳንዳችሁ መላክ አልችልም ነው። ስለዚህ እዛ ላይ በ group ተቀምጧል። እዛ ላይ አንብባችሁ ግዙ። Age appropriate ከጀርባ እኮ አለ። Picture ኡ ላይ click link ኡ ላይ click ስታደረጉ ከዛ በኋላ የመጀመሪያው picture ፊት ለፊት የምታዩት ነው። ሁለተኛ picture ላይ click ስታደረጉ ደግሞ ከጀርባ ይነግራችኋል እድሜ group ኡን ማለት ነው። Okay፣ ስለዚህ check አድርጉ እሱን። እሱ ላይ check እያደረጋችሁ ግዙ። እሺ፣ ሁሉንም አትግዙ። ዚንክ ብሎ የተቀመጠው ዚንኩን በሙሉ እንዴት ትገዛላችሁ? እንደዛ vitamin D ተብሎ የተቀመጠው ሁሉንም vitamin D don't do that። እንደሱ አድርጋችኋል ተብሎ ስለሰማው ማለት ነው። ያደረጋችሁ ካላችሁ don't do that። Return እሱን ምን ያደርግልሻል? Like yeah, it's common sense ነው። እዛ ጋር የተቀመጠው ለአንድ ሰው ብቻ አይደለም፣ ለሁላችንም ልጆች age group ነው ማለት ነው። ስለዚህ እያያችሁ እንትን በሉ እሺ። ልጄ 6 ዓመት August 2።
Yeah, እሱን ቆይ ከላይ አቤ እህታችን ወይም ወንድማችን፣ I'm sorry፣ ቴሌግራም ላይ ያለውን ድስት ለመግዛት ስሞክር እምቢ አለኝ፣ አሜሪካ ብቻ ነው የሚቻለው ብላለች እና ለዚህ ምላሽሽን ስጫት።
እኔ የተለያየ እኮ ድስት ነው እዛ ላይ የተቀመጠው። ከአማዞን ላይ አለ፣ ከማን ነው ስሙ ከ Costco አለ። ስለዚህ Costco locally ካለ I don't know ትቼ ይሆናል። እናንተ check አድርጉ እሺ። አንዳንዶቻችሁ ካናዳ ያላችሁ ቅድም አንድ እህቴ አለማግኘት አልቻልኩም፣ sold out ሆኗል ወይ ደግሞ ship አያደርጉም ምናምን ነው። እኔ ያለሁት አሜሪካ ነው። ስለዚህ ለሁሉም ብዬ ነው post የማደርገው። At least product ኡን ካወቃችሁ ምን እንደሚመስል፣ እናንተ ጋር ship የማያደርጉ ከሆነ እናንተ አካባቢ ደግሞ ምን አይነት ታገኛላችሁ ነው፣ what can you get like something similar to ማግኘት ትችላላችሁ የሚለውን ምን similar to ingredient ኦቹም ሁሉም። አሁን ለምሳሌ NRC ship አይደረግም የሆነ ቦታ ብለውኛል። I don't exactly know where ማለት ነው። ስለዚህ depending on where you live check አድርጉ። Okay, check አድርጉና ከዛ በኋላ at least similar የሆነ item ፈልጋችሁ ግዙ በ area ችሁ ማለት ነው። አውስትራሊያ ያላችሁ ለአውስትራሊያ or ካናዳ ላላችሁ ለካናዳ or እንትን ያላችሁ ምናምን ብዬ አይ ካንት፣ አም ሶሪ፣ ሁሉም የ community ስለሆነ ማለት ነው። Individually one to one እንዲህ customer ሆናችሁ እየከፈላችሁ ብታሰሩ ስራዬ ስለሆነ ፈልጌ ካለበት አመጣለሁ ነው። ግን ይሄ this is just የ community service ነው። ከአንድ ቦታ ላይ ለሁላችሁም በያላችሁበት ፈልጉና at least ingredient ኡን ካወቃችሁ ያለውን ነገር የምታውቁ ከሆነ ካለበት ከእናንተ ከ area ችሁ ፈልጋችሁ something similar to that ግዙ። አብዛኛውን ጊዜ ግን እንትን ነው፣ አብዛኛውን ጊዜ ምንድን ነው ስሙ ship ያደርጋሉ። በተለይ Amazon ships everywhere. So the seller እስከ አማዞን ላይ ስትገዙ you have to be careful, like, because ሰዎች ይከፈላቸዋል ማለት ነው to do review. Review አምናችሁ ዝም ብላችሁ አትግዙ። ግን seller ኡ ራሱ አንድ ከሆነ አሁን ለምሳሌ I don't know, let's say, I don't know ምን ዚንክ አሁን ሜሪ ሩት የ third party tested የሆነ product ነው የምትይዘው። Very good product. So ዚንኮቿ እዛ ላይ post ተደርጓል ማለት ነው ቴሌግራም ላይ። ከዛ እሱን እምቢ ካለች፣ እሷ ship አላረግ የምትል ከሆነ ወደ እናንተ የምትኖሩበት አካባቢ directly ከእሷ ጋር፣ so አማዞን ላይ ገብታችሁ ራሷ የራሷ seller ሆና ማለት ነው እዛ አማዞን ላይ ታገኛችኋላችሁ። አብዛኛዎቹን seller ኦች እዛው አማዞን ላይ ታገኛላችሁ። Make sure እዛው የዛ brand መሆኑን check አድርጋችሁ then seller ኡ እሱ መሆኑን ካወቃችሁ you can buy that ማለት ነው። That's another way of getting your stuff። እሺ።
ፌቡ የጠየቀችውን ልጄ 6 ዓመት August 2 ሆናት፣ ጥርሷን አራት ከስር አውልቃለች፣ ሁለት ከላይ same time ተነቃንቋል። Is it normal ትላለች።
ፌቡዬ ከወለቀ ወለቀ ነው። ታዩ የሚወልቅ ከሆነ ይበቅላል። Don't stress። እኔ ነዋ ትንሽ ሆኖ ማለት ነው። You guys፣ እኛ እኮ ያላለፍነው እኮ ዳገት ያልወጣ ነው ዳገትና ቁልቁለት እኮ የለም እናንተ። አቶ ነዋ ምን እንዳደረገ ጥርሱን እኮ ራሱ አይደለም የወለቀው፣ የእሱ ፈንቅሎ ነው ያወጣው literally ማለት ነው። እና I was so freaked out ሁሉ ነገር አፍ ውስጥ ይከት ስለነበር ማለት ነው። የዛኔ ያገኘውን ነገር አፍ ውስጥ እየከተተ ፈንቅሎ ነው ያወጣው ያለ ጊዜው ማለት ነው፣ መውጣት ከሌለበት። እና I was so freaked out፣ ያልደረስኩበት ቦታ የለም። በቃ is it normal ወይስ ምን ሊሆን ነው ልጄ ብዬ ማለት ነው። ግን guess what? በቀለ ነው። ምን የመሰለ ጥርስ ነው የበቀለለት ሲበቅል ማለት ነው። ደስ የሚሉ ጥርሶች ናቸው የበቀሉለት እና እግዚአብሔር ይመስገን። አትጨነቂ፣ አያስጨንቅሽም። ከወለቀ ውለቅ ውለቅ ይውለቅ። እድሜዋ ገና ትንሽ ስለሆነች ማለት ነው። That's fine። መውለቅ ያለበት አይመስለኝም። She's too young። ለ2 ዓመት ልጅ ጥርስ አይወልቅም። ገና መብቀል ነው ያለበት እንጂ መውለቅ አይደለም። ግን gum ዋ ላይ ችግር ከሌለው like እንዲህ concern ካለሽ ወስደሽ አሳይ like dentist ጋር ማለት ነው። Or ደግሞ ask the primary doctor what she thinks ማለት ነው። እኔ የ gum issue or ምናምን ከሌለ መብቀያ ሰዓት ነው 2 ሰዓት 2 ዓመት ምናምን ገና መውጫ ሰዓታቸው ነው እንጂ እንትን መውጫ ምንድን ነው ማውለቂያ ሰዓታቸው አይደለም።
ስድስት ዓመት ነው፣ 6 ዓመት ነው ያለችው።
ኦ 6 ነው ያለችው እንዴ? Okay, August 2, okay። ይቅር በይኝ። Thank you so much ቲቲዬ for correct me። ስለዚህ yeah ይውለቅ፣ ይወልቃል። አዎ እና ይበቅላል ተመልሶ። አትጨነቂ የኔ እናት እሺ። ተሰብሮ ውስጥ የቀረ ምናምን አለመኖሩን check አድርጌ እንዳለ ሙሉን ከሆነ የወለቀው don't even bother።
ላትና ለፌቦ stressed out እንዳትሆን የኔ ልጅ genetical ሆኖ እኛ ቤተሰብ ውስጥ በ4 ወራችን ጥርስ ማሳደግ እንጀምራለን ማብቀል። ከዛ ልክ በ4 ዓመታችን ደግሞ ጥርሳችን ይወልቃል እና አሁን ያኑ ልክ 4 ዓመት ታስታውሻለሽ አይደለ? በ4 ዓመት ከምናምኑ ጥርሱን ነቃቅሏል እና አሁን ገና 5 ዓመቱ ነው። ከላይ ሁለት ከታች አራት already ስድስት ጥርስ ተነቅሏል። አራቱ እየበቀሉ ነው። አራቱ ቦታቸውን እየጠበቁ ነው። እና genetically ም በቤተሰባችሁ እንደዛ ካለ ጠይቂ። ግን 6 ዓመት is normal። እሺ፣ 6 ዓመት normally እኛ expect የምናደርገው 7 ዓመት ላይ ስለለመድን ነው። ግን እንደየ family ሁኔታ ይለያያል። እሺ፣ stressed out እንዳትሆኝ።
Thank you አንዬ። Yeah, the least you should be worried about ጥርሳቸው ነው like ከወለቀ ዝም ብሎ ማለት ነው። Don't worry የኔ እናት። Okay, I think ሚያ ሀበሻ ቆየሽ የኔ እናት። Go ahead and ask question እሺ።
Hi ሰላም፣ እንደምን አመሻችሁ።
እንደምን አመሸሽ የኔ እናት።
ትንሽ አማርኛና እንግሊዝኛ እንትን mix አድርጌ ነው።
ትግርኛ ታወሪያለሽ?
አዎ፣ ትግርኛ አወራለሁ እና አማርኛም አወራለሁ።
ትግርኛ አውሪ። Don't worry አለች።
እሺ።
ቲቲ አለች፣ she'll translate for us. Go ahead.
Okay፣ ቅድም ጥያቄ ሕቶ ሓቲተ ነይረ፣ ቫሊድ thank you መሊሳትለይ ነይራ።
ቲቲ you hear her?
Okay.
እሺ፣ እየሰማሻት ነው?
አዎ።
እሺ፣ okay, go ahead ማ።
Yeah, እንትን ብላኝ ነበር፣ nutritional deficiency ነው ምናምን ብላኝ ነበር እና እንዴት ነው ማወቅ የምችለው እና ምን አይነት test ማድረግ አለብኝ?
ምኑ ነው nutrition deficiency?
Okay, my son is picky eater and he has also texture, food texture problem እንትን chewing problem አለው። የሆነ solid food ምናምን አይበላም እና ልክ የሆነ ትንሽ ሳያን chew ሳላድርገው ሲውጠው እንደታነቀ ነው የሚያስበው። ለዛ ነው የሚፈራውና የሆነ ምግብ በእንትን አይበላም፣ ማለት የሆነ solid food ምናምን አይበላም እና ጁስ ምናምን ነው የምንሰጠው፣ smoothie። ሌላ ደግሞ እሱ የሚወደው milkshake ነው። ከ dairy እንትን avoid ልናደርግ አስበን ግን እሱ የሚበላው ነገር ምንም የለም ካለ smoothie እና French fries እና smoothie እና milkshake ነው። ይሄን ብቻ ነው የሚበላው። ሌላ ምግብ አይበላም። ማለት ልክ እንደ normal ሰው cook አድርጌ ሲሰጠውም አይበላም ምንም አይነት ምግብ።
Okay. ስንት ዓመቱ ነው?
አሁን አሁን 8 ዓመት፣ 8 years and half። አሁን እንትን ማለት ከዚህ በፊት የእሱ developmental pediatrician ጠይቄ የሆነ test ምን አይነት deficiency እንዳለው test ማድረግ ፈልጋለሁ ምናምን ስለው እሱ ማለት ከእሱ ብዙ blood work ለሱ blood work ለማድረግ ብዙ እንትን።